ሰላም ጤና ይስጥልን የተከበራችሁ የከገበሬው ቴሌቪዥን ተከታታዮች፣ እንደምን አላችሁ? ሀገራዊ ጉዳይ፣ አፍሪካ ጉዳይ ብሎም ዓለም አቀፍ ጉዳዮችን እየዳሰስን ወደ እናንተ የምናደርስበት ኬቲቪ አጀንዳ ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል። ፕሮግራሙን በማዘጋጀትና በማቅረብ በኩል ደግሞ አብረናችሁ ቆይታ የምናደርገው እኔ ኦብርስታ አግማሴና ባልደረባዬ አብርሃም በለጠ በጋራ በመሆን ነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ተመልካቾቻችን፣ አብራችሁን ስትቆዩ ኬቲቪ አጀንዳችን እንደተለመደው በሀገር ውስጥ፣ በአፍሪካና በዓለም አቀፍ የተመራረጡ ርዕሰ ጉዳዮችን ወደ እናንተ ያቀርባል። በሀገር ውስጥ ጉዳያችን ለዛሬ መረጥንላችሁ የ2017 በጀት ዓመት እንግዲህ አጠቃላይ በጀት ማለት ነው ለመጀመሪያ ጊዜ ለ1 ትሪሊየን ብር የተጠጋ ሆኗል። እሱ ጋር በተያያዘ እንግዲህ የታቀደው እሱ ነው። እሱ ጋር በተያያዘ የምናወራ ይሆናል። የሀገሪቱ አጠቃላይ እንግዲህ ኢኮኖሚም በ8.3% ያድጋል ተብሎ ተጠብቋል። ምን አይነት አንድምታዎች አሉት? ምን ምን ዘርፎች በተለይ ይበልጥ ያድጋሉ ተብሎ ተጠብቋል የሚለውን በሰፊው የምናወራቸው ይሆናል። በአፍሪካ ጉዳያችን ደግሞ ወደ 600 ሚሊዮን፣ ያ ማለትም ከአፍሪካ ግማሽ ሕዝብ በላይ የሚሆነው እንግዲህ የኤሌክትሪክ ተደራሽነት እንደሌለው ተመላክቷል። እሱ ጋር በተያያዘ አሁን ላይ ያለውን የአፍሪካ የኢነርጂ ወይም ደግሞ የኃይል አጠቃቀምን ማሻሻል እንደሚገባ ተመላክቷል። ምን አይነት የአፍሪካ እድሎች አሉት የሚለውን በሰፊው ወደ እናንተ እናደርሳችኋለን። በዓለም አቀፍ ጉዳያችን ደግሞ እንደሚታወቀው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ጋር መምከራቸው ይታወቃል። ወደ ሰሜን ኮሪያ ባደረጉት ጉብኝት ማለት ነው። አጠቃላይ እንግዲህ ሁሉን አቀፍ የሆነ ወታደራዊ ስምምነትም ጭምር ማድረጋቸው የሚታወቅ ነው። እሱ ጋር በተያያዘ እንግዲህ ለአሜሪካና ለወዳጆቿ ምቾት የነሳ ጉዳይ ሆኗል። ምን አይነት ዓለም አቀፍ አንድምታ አለው የሚለውን በጉዳዩ ላይ በሰፊው ወደ እናንተ የምናደርሳችሁ ይሆናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ቀደም ብለን እንዳስተዋወቅናችሁ እንግዲህ የኢትዮጵያ 2017 በጀት 1 ትሪሊየን ብር የተጠጋ እንዲሆን ታቅዷል። እሱ ጋር በተያያዘ የምናወራችሁ ይሆናል። ውቤ፣ እንግዲህ ቀደም ብለን ለተመልካቾቻችንም እንዳስተዋወቅነው የ2017 ረቂቅ በጀት በእርግጥ ለውይይት ቀርቦ መጽደቅ የሚኖርበት ቢሆንም ወደ 971.2 ቢሊዮን ብር ጸድቋል። ይህ ማለት በታሪካችን ለመጀመሪያ ጊዜ ለ1 ትሪሊየን ብር የተጠጋ ነው። ቀደም ያለው ዓመት ወደ 801 ቢሊዮን ብር መሆኑ ይታወቃል። ያም ከፍተኛ ነው ሲባል የአሁኑ ደግሞ ወደ 25% ጭማሪ አሳይቶ አሁን የምንለውን ቁጥር ደርሷል።
እውነት ነው አብርሽ፣ እንግዲህ በ2017 በጀት ዓመት አንተም እንዳነሳው እንግዲህ 971.2 ቢሊዮን ብር፣ እንግዲህ ወደ 1 ትሪሊየን ብር እንግዲህ የሚጠጋ በጀት እንግዲህ ለ2017 ተይዞ ለሕዝብ ተወካዮች ምክር ቤት በፋይናንስ ሚኒስቴር ወይም ደግሞ በገንዘብ ሚኒስቴር ቀርቦ እንግዲህ መጽደቅ ያለበት ጉዳይ ቢሆንም፣ እንግዲህ ይህ የቀረበው ገንዘብ ከዚህ በፊት ሲደረጉ ከነበሩ በጀቶች፣ ሲያዙ ከነበሩ በጀቶች ከፍተኛ ነው ልንለው እንችላለን። ምክንያቱም 1 ትሪሊየን ሊጠጋ ትንሽ የሚቀረው ብር ነው። አጠቃላይ እንግዲህ ይህ ደግሞ የኢትዮጵያን ኢኮኖሚ ምን ያህል እንግዲህ ከነበሩት ዓመታት እንግዲህ ከፍተኛ የኢኮኖሚ እንግዲህ እድገት በማስመዝገብ ላይ እንዳለች ይታወቃል፣ ይነገራል። ምክንያቱም አሁንም ይህ ደግሞ ከተደረገ በኋላ በ2017 ደግሞ ወደ 8.3% ደግሞ ኢኮኖሚዋ እንደሚያድግም ደግሞ እዛው ላይ ትንበያ የተያዘበት ጉዳይ አለ። እንግዲህ ይህ በጀት ተበጅቶ በርካታ ጉዳዮች መሰራት አለባቸው። ከእሱ አንጻር ደግሞ 8.3% ደግሞ ያደርሳል የተባለ በጀት እንግዲህ በርካታ እንግዲህ ለሀገራዊ ልማት ጉዳዮች እንግዲህ የሚውል ገንዘብ ለአምራች ኢንዱስትሪው፣ ለተለያዩ የግብርና ዘርፎች ላይም እንግዲህ ኢንቨስት የሚደረግ መንግስታዊ በጀት ተመድቧል። እንግዲህ ይህ ደግሞ ጸድቆ ወደ ስራ ሲገባ ከፍተኛ ለውጦችን ያመጣል ተብሎ የሚገመትበት ጉዳይ አለ ማለት ነው አብርሽ።
በትክክል፣ እንግዲህ የበጀት እንግዲህ ለኢትዮጵያ በታሪኳ ከፍተኛው እንደሆነ እየተገለጸ ያለ በጀት ነው። በእርግጥ ከእንትን አንጻር ማለትም በሀገር ውስጥ ከብር አንጻር ስናስቀምጠው ከባለፈው ዓመት አንጻር ከ2016 በጀት ዓመት አንጻር ማለት ነው የ25% ያክል ብልጫ እንዳለው ነው የሚገለጸው። በዶላር ደረጃ ሲታይ ግን የ971 ቢሊዮን ብር ወደ 17 ቢሊዮን ዶላር ነው የሚመጣው። ያ ማለት ከዶላር አንጻር ከባለፈው ዓመት በ21.1% ብልጫ አሳይቷል። ምናልባት እሱ ጋር በተያያዘ አሁን ላይ እየተነሳ ያለው የኢትዮጵያ አጠቃላይ የመንግስትም የግሉም ዘርፍ ያለው ተጠቃሚነት ያለው ወይም ደግሞ consumption ኑ ያለው ፍጆታ መጨመሩ እንደ አንድ ምክንያት የሚጠቀስ ነው። ከዚያ በኋላ ደግሞ እንግዲህ እነዚህን በጀቶች ሲከፋፈሉ የሚቀመጡት አሉ አይደለ? ከእሱ ጋር በተያያዘ የምጣኔ ሀብት ባለሙያዎች የሚያነሷቸውን ጉዳዮች አሉ። በእርግጥ በአፍሪካ ትልልቅ ምጣኔ ሀብት አላቸው የሚባሉ ደረጃዎች እንኳ ገና አልደረስንም። በእርግጥ ግን የፕላንና ልማት ሚኒስትር እንዳስቀመጡት ዶክተር ፍጹም አሰፋ ማለት ነው በ8.3% ምጣኔ ሀብቱ ያድጋሉ ተብሎ የተጠበቀ ነው። አሁን ላይ ግን ወደ 7.9% ማደጉም እየተመላከተ ያለ ጉዳይ ነው። እንደ IMF ትንበያ ከሆነ 6.2% የኢትዮጵያ የምጣኔ ሀብት እድገት በ2024/25 በያዝነው በጀት ዓመት በእኛ ማለት ነው ይሆናል ብሎ የገመተው ነው። ከአይቮሪ ኮስት በመቀጠል እንግዲህ ሁለተኛ የሆነ የምጣኔ ሀብት እድገት እንደሚኖረን የተመላከተ ጉዳይ ነው። እነዚህ ሁሉ ጉዳዮች ሲታዩ የሀገሪቱ ፍጆታ የመጨመር ነገሮች እየታዩበት ነው። ግን ደግሞ በዚያው ልክ መጤን ያሉባቸው ጉዳዮች እንዳሉ እየተመላከተ ነው። አንደኛው እንግዲህ ወደ 27% ደርሷል የዋጋ ንረቱ። የዋጋ ንረት ደግሞ በራሱ የእቃዎች ዋጋ ላይ የሚያሳድረው ተጽዕኖ እንዳለ ይታወቃል። የዋጋ ንረቱ ራሱ እንግዲህ ከዋጋ ንረቱ አንጻር አሁን ወደ 17 ቢሊዮን ከዶላር ምንዛሬ አንጻር ሲታይ የሚለው ቀደም ብሎ የነበረው የዶላር ምንዛሬ ህጋዊ ማለት ነው በእጥፍ መጨመሩ የሚታወቅ ነው። እነዚህ ሁሉ ባሉበት ሁኔታ ውስጥ አሁን ላይ ያለው በጀት እውን ትልቅ ነው ወይ የሚለውን ምናልባት ጥያቄ ውስጥ የሚከተው ነው ተብሎም እየተመላከተ ያለ ጉዳይ ነው። በእርግጥ በቀጣይ ዓመት ቀደም ተብሎ እንግዲህ ረቂቅ በጀቱ በቀረበበት ለህዝብ ተወካዮች ምክር ቤት ማለት ነው አሁን ላይ ያለው የ27.4% የዋጋ ንረት ወደ 12% ዝቅ እንዲልም ታሳቢ መደረጉ ተገልጿል። ያ ማለት እንግዲህ የኑሮ ማሻሻያ ስራዎች ያስፈልጋሉ ማለት ነው። የግብርና ምርት መጨመር፣ የማኑፋክቸሪንግ ዘርፉን ማጠናከር፣ ተኪ ምርቶችን ይበልጥ ተኪ ምርቶች ላይ መስራት የሚያስፈልግ ይሆናል። ከዛ በተጨማሪ የገቢ ማሰባሰቡን ማሳደግ የሚጠይቅ እንደሆነ እየተመላከተ ያለ ጉዳይ ነው። እንደሚታወቀው እንግዲህ አዳዲስ አይነት የታክስ ስርዓቶችም እየተጨመሩ እንደሆነ የሚታወቅ ነው። የንብረት ታክስን ጨምሮ የቫት ወይም ደግሞ ተጨማሪ እሴት ታክስን ጨምሮ እነዚህ ሁሉ ባሉበት እንግዲህ የሀገሪቱ የውጭ ብድርም ቢሆን መከፈል ያለበት ነው። ነገር ግን እነዚህ ሁሉ የማይቀሩ ናቸው፣ ምክንያቱም ብድር ስለሆነ። ነገር ግን ከዛ በተጨማሪም አሁን ላይ እየተመላከተ ያለው የፕላንና ልማት ሚኒስቴርም ቀደም ተብሎ ቋሚ ኮሚቴውም እያሳወቁ ያሉት አሁን ላይ ያለው የ7.9% ኢኮኖሚ እድገት እንደሚመዘገብ አመላካች ናቸው ተብሏል። እንግዲህ አሁን ባለው ሁኔታ ሳቢያ ከዛ በተጨማሪ ግብርና አምራች ኢንዱስትሪውን ማሳደግ፣ ነገር ግን ይህን ያለውን ገቢ ይህን የሚያስፈልገውን በጀት በሀገር ውስጥ ገቢዎች ለማጠናከር ታቅዷል። ያ ማለት ተጨማሪ የገቢ አሰባሰብ ይኖራል፣ የታክስ ስርዓት የመሳሰል እሱ ላይ ግን ይበልጥ ደግሞ የኑሮ ውድነቱን የዋጋ ንረቱ አለ፣ የኑሮ ውድነቱን እንዳያባብሰው መጠንቀቅ እንደሚገባም የምጣኔ ሀብት ባለሙያዎች እየጠቆሙት ያለ ጉዳይ ነው።
እውነት ነው አብርሽ። በነገራችን ላይ ከዚህ በፊትም እንግዲህ በተለይም የዋጋ ንረት ላይ አንስተሃል። ከዚህ በፊት 33 በመቶም ደርሶ ነበር ኢትዮጵያ ውስጥ፣ እንግዲህ ወደ 27 በመቶም እንግዲህ ከዛ ወርዶ ነው። እንግዲህ ደግሞ በዚህ በ2017 ደግሞ ከተያዘው በጀት አንጻር ደግሞ ዋና ትኩረት የተደረገው ደግሞ የዋጋ ንረቱን መቀነስ ነው። በተለይም ደግሞ ከ27 በመቶ ወደ 12% ዝቅ ካለ እንግዲህ ኢኮኖሚው በ8.3% ከፍ ሊል ይችላል የሚል ትንበያን የተሰጠው። ከእሱ አንጻር እንግዲህ pillar ተደርጎ የተወሰደው ይህ የዋጋ ንረትን ከ27 ወደ 12% እንግዲህ ከፍተኛ ነው እንትኑ ቁጥሩ ማለት ነው። ዝቅ ማድረግ ይህንን እንግዲህ ከፍተኛ ስራን ይጠይቃል። እንግዲህ በዋና ዋና በተለይም ደግሞ በ2016 ማለት ነው በዚህ በያዝነው ዓመት እንግዲህ በበጀት ዓመቱ በ10 ወራት እንኳን በፕላንና ልማት ሚኒስቴር የሆኑት ዶክተር ፍጹም ካሳ እንደገለጹት የማክሮ ኢኮኖሚው ዘርፎች ላይ የተመዘገቡ ውጤቶችን እንዲሁም ደግሞ 7.9% እድገት ማሳየቱን ያመላከቱበት መረጃ በተለይም በግብርናና በአምራች ኢንዱስትሪው ዘርፎች በማዕድንና በሌሎች ዘርፎች ደግሞ የታየው የላቀ አፈጻጸም ነው ያሉት ማለት ነው። በግብርናው ዘርፍ ደግሞ በመኸርና በበጋ መስኖ ተብሎ በተከፈለው አሰራር እንግዲህ በተለይም ደግሞ በመኸር ወቅት በበጀት ዓመቱ ተመሳሳይ ወቅት ሲነጻጸር ነው የተባለው ወደ 100 ሚሊዮን የሚደርስ ኩንታል እንግዲህ ልዩነት እንዳለው ከባለፈው ዓመት የገለጹበት መረጃ አለ። ከእሱ አንጻር እንግዲህ የምርት አሰባሰብን ጨምሮ ምርትን እንግዲህ በተለይም ደግሞ ከዚህ በፊትም ስናወረው እንደነበረው በኬቲቪ አጀንዳችን የኩታ ገጠም እርሻን በመስኖ በመስራት ከፍተኛ ምርት የተሰበሰበበት እንደሆነም እንግዲህ በመኸር ወቅት የተባለው ወደ 100 ሚሊዮን ኩንታል እንግዲህ ልዩነት እንዳለው ከባለፈው ዓመት ማለት ነው። ከበጋ መስኖ ስንዴ ደግሞ ወደ 117 ሚሊዮን ኩንታል ታቅዶ ወደ 106 ሚሊዮን ኩንታል እንግዲህ ምርት የተሰበሰበበት ወቅት እንደነበረም የተገለጸበት መረጃ አለ። በተለያየ ደግሞ በአምራች ኢንዱስትሪው ደግሞ በተለይም ደግሞ ከዚህ በፊትም ስናወረው እንደነበረው ግብርናውን ለማላቅ በተለይም ደግሞ የተተኪ ምርቶችን ለማምረት የኢትዮጵያ ታምርት ንቅናቄ እንግዲህ ከፍተኛ mobilization ነው በዚህ ዓመት የከረመው። ከእሱ አንጻር ደግሞ ከፍተኛ እንግዲህ በሙሉ አቅሙ የፋይናንስ ዘርፉን የፋይናንስ ድጋፍ በማድረግ በተለይም ደግሞ ለአምራች ኢንዱስትሪው ፋይናንስ ድጋፍ በማድረግ ከእሱ አንጻርም ከፍተኛ ስራ እንደተሰራም የተገለጸበት መረጃ አለ ማለት ነው።
በትክክል እነዚህ ሁሉ ባሉበት ሁኔታ ውስጥ አሁን ላይ የተገመተው የ8.3% እድገት ለማስመዝገብ አዎንታዊ ነገሮች እንዳሉ እየተመላከተ ነው ያለው። አጠቃላይ የሀገራችን የዝናብ ሁኔታም የበልግም እንግዲህ የመስኖም ቢሆን የተጨማሪ የበጋ መስኖ ጭምር የመስኖ ስንዴ የማምረት ነገሮች ይበል የሚያሰኙ ናቸው። ከዛ በተጨማሪም የበልግም ቢሆን በርካታ መሬቶች መሸፈናቸው መገለጹ የግብርና ምርት እንዲጨምር ያደርጋል ተብሎ ይጠበቃል። እነዚህ ሁሉ ባሉበት አጠቃላይ የሀገር ውስጥ ምርቱን የመጨመር ነገሮችም የሚታዩ ናቸው። አንተ ቀደም ብለህ እንዳነሳው እንግዲህ የስንዴ ብቻ እንግዲህ ወደ 106 ሚሊዮን ኩንታል ምርት መሰብሰቡ ነው ከበጋ መስኖ ስንዴ እየተገለጸ ያለው። ያ ማለትም ከታቀደው እንግዲህ 117 ሚሊዮን ኩንታል ለመሰብሰብ ከታቀደው ነው 106። እነዚህ ሁሉ ባሉበት ሌሎች አሁን ላይ የምንላቸው እንግዲህ በተለይ የግብርናው ዘርፍ ምቹ ከባቢ በቂ እርጥበት መኖሩ የሚያግዝ ነው። በተለይም እንደውም ከፍተኛ ዝናብ ከመኖሩ አንጻር የመኸር እህሎችን የበልግ እህሎችን እንዳይበላሹ እንደውም ጥንቃቄ ማድረግ እንደሚገባው እየተመላከተ ያለ ጉዳይ ነው። የማዕድን ዘርፍም ቢሆን ቀድመንም እንዳመላከት ነው የወርቅ የሲሚንቶ ምርት መሻሻል እያሳየ ነው። እነዚህ ሁሉ ባሉበት የሚያግዝበት እድል ከፍተኛ ነው። ነገር ግን እንደታየው ባለፈው ዓመት ቀጥሎም በዘንድሮ ዓመት እንደታየው የውጭ ንግዳችን መቀዛቀዝ እየታየ ነው ያለው። ያንን ማሻሻል እስካልተቻለ ድረስ፣ የውጭ ንግድ እስካልተሻሻለ አሁን ላይ የሀገርን ገቢ ለማሳደግ እንግዲህ የሚደረገውን ጥረት አንድ እክል ነው የሚሆነው። ከዛ በተጨማሪም እንግዲህ እንደሚታየው የማኒፋክቸሪንግ ዘርፉ መጠነኛ መሻሻሎች እየታዩ ቢሆንም በተኪ ምርት ደረጃ በቢሊዮን ብሮች ማዳን እየተቻለ ነው ያለው ወደ ውጭ የሚወጣው። ይሄ ደኛው በአዎንታዊ መልኩ ይበል የሚያሰኝ ነው። ተኪ ምርቶችን ከውጭ ከማስገባት ይልቅ ሀገር ውስጥ አምርቶ ለሀገር ውስጥ ፍጆታ መዋል መቻል ይሄ አንድ ይበል የሚያሰኝ ነው። እነዚህ ሁሉ ባሉበት የሀገር ውስጥ ገቢን ከማሳደግ አንጻር፣ የውስጥ ገቢን ከማሳደግ አንጻር ይበል የሚያሰኙ ናቸው። የምናወጣውንም ወጪ ቀንሶ ከመጠቀም አንጻር እንግዲህ እንደሚታወቀው ቀደም ተብሎ ረቂቅ በጀቱ በቀረበበት እንግዲህ ከጥቅል በጀቱ 451.3 ቢሊዮን ብሩ ለመደበኛ ወጪዎች ነው፣ ለመደበኛ በጀት ነው። ወደ 283.2 ቢሊዮን የሚሆነው ለካፒታል ወጪዎች ነው። ካፒታል ስንል ከፍተኛ ነው አይደለ? ከፍተኛ ኢንቨስትመንት የሚጠይቅ ነው። ይሄኛው ነው እንግዲህ ወደ 238.2 ቢሊዮን ደግሞ ለክልል መንግስታት የበጀት ድጋፍ የተመደበ ነው። እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ አስቸኳይ የምንላቸው እንደ መንገድ፣ ግብርናና መስኖ፣ ለመጠጥ ውሃ sanitation ወይም ደግሞ ለመጠጥ ውሃ ማጣራት፣ ለጤና፣ ለገጠርና ለከተማ ልማት safety net መርሃ ግብሮች እንግዲህ ወደ 187.1 ቢሊዮን ብር ቅድሚያ ትኩረት ተሰጥቷቸው የተበጀተላቸው መሆናቸው እየተገለጸ ያለ ጉዳይ ነው። እነዚህ ሁሉ ባሉበት አሁን ላይ ያለው የሀገሪቱ እንግዲህ ከፍተኛ የሚባለው የበጀት deficit ወይም ደግሞ የበጀት እጥረቱ በ2.1% ማደጉ ተመላክቷል። በእርግጥ ምን ያክል የሚለውን ባይገለጽም እነዚህ ሁሉ ባሉበት ሂደት ውስጥ የሀገር ውስጥ የመንግስት የዕዳ ክፍያም ማዘግየት የሚቻል ባለመሆኑ በበጀቱ የተካተተ ነው። እነዚህ ሁሉ ባሉበት የሀገር ውስጥ ገቢን ማሳደግ፣ የሀገርን ገቢ ማሳደግ በተለይም ደግሞ ከውጭ ይልቅ የሀገር ውስጥ ገቢዎች ማደጋቸው ለነገ የማይባል ነው፣ እንደ መፍትሄም የተቀመጡ ናቸው።
እውነት ነው አብርሽ፣ አንተም ካነሳው አንጻር በተለይም ደግሞ የሀገር ውስጥ ገቢን ማሳደግ ማለት በተለይም ግብርናው ክፍለ ኢኮኖሚ ለኢትዮጵያ እንግዲህ የጀርባ አጥንት እንደመሆኑ የሚታወቅ ነው። ያ ማለት ደግሞ ከ70ና ከዛ በላይ የሆነው ማህበረሰብ ወይም ገበሬው በዚህ ምርት ነው የሚተዳደረው። ይህ ደግሞ የሀገር ምርትን የምናሳድገው በተለይም ደግሞ የመስኖ የመኸር የምንላቸው ስንዴዎችን ሌሎችም አዝርቶችን በመዝራት በርካታ ስራዎችን በተለይም ግብርናው ላይ ደግሞ በርካታ የገበሬዎችን እንግዲህ አቅርቦት በተለይም ደግሞ የማዳበሪያ፣ የጸረ ተባይ፣ ሌሎችም እንግዲህ አዝርቶች የሚድኑበትን ወይም ደግሞ quality ወይም ጥራት ያለው እቃ እንድናገኝ፣ ጥራት ያለው ምርት እንድናገኝ፣ ምርትና ምርታማነትን ከማሳደግ የሀገር ውስጥን ከማሳደግ አንጻር ያም እንግዲህ ከዚህ አንጻር ከፍተኛ ስራ እንግዲህ በግብርናው ክፍለ ኢኮኖሚ እንግዲህ ከፍተኛ ስራ ሊሰራ ይገባል። በተለይም ደግሞ የኢኮኖሚ ወይም ደግሞ የግብርና የገንዘብ ሚኒስትሩ ከአነሱት ሀሳብ አንጻር በ2017 በጀት ዓመት እንግዲህ ከፍተኛ ይህ ኢኮኖሚ ወይም ደግሞ 8.3% በላይ ከፍ ይላል እንግዲህ እድገቱ ከተባለ ከእሱ አንጻር የሚወሰዱ እርምጃዎችንም ከዚህ አንጻር እንግዲህ የሆኑ ጉዳዮችን አንስተዋል። በተለይም ደግሞ እነዚህን ለማድረግ እንግዲህ ይህን ጉዳይ ከተተነበየ በርካታ እርምጃዎች ሊወሰዱ እንደሚችሉም እንግዲህ እዚህ ጋር ያነሱበት ጉዳይ አለ። ከዚህ አንጻር ጥብቅ የሆነ የገንዘብና የፊስካል ፖሊሲ እርምጃዎች እንግዲህ ተግባራዊ እንደሚደረጉ ተነስቷል ማለት ነው። ከዚህ አንጻር በተለይም ደግሞ የዋጋ ንረት እንግዲህ በርካታ ጉዳዮች እንግዲህ በርካታ እርምጃዎች ሲወሰዱ አይተናል። 2016 ላይ እንግዲህ የነበረውን የዋጋ ንረት ከዛ በፊትም የነበሩ አመጣጦች እንደዛ እየጨመረ ነው የመጣው። ነገር ግን እሱም ቢሆን በተለያዩ በመንግስት የሚወሰዱ እርምጃዎች የፖሊሲ የህግ ማሻሻያዎች ተደርገው ምንም እንኳን ዝቅ ቢልም እርምጃው ግን ዝቅ በደንብ ደግሞ እንዳላረጋጋው የተገለጸበት ጉዳይ አለ። ከእሱ አንጻር እንግዲህ ከፍተኛ የሆነ የኢትዮጵያም ደግሞ የዕዳ ክፍያ አለባት። በየዓመቱ እንግዲህ የሚደረግ የዕዳ ወይም ደግሞ ከወሰደቻቸው ከዚህ በፊት ስትበደራቸው የነበሩ ገንዘቦች አሉ። እነሱን የዕዳ ክፍያም ደግሞ ማዘግየት ስለማይቻል የእሱንም እንግዲህ በበጀቱ ተካቶ ወጪ በጀቱ እንዲከፈልም የማድረግ ስራ እንደሚሰራም የተመላከተበት ጉዳይ አለ። በተለይም ደግሞ የዋጋ ንረቱ ላይ ትኩረት ተደርጎ ወደ ከ27 ወደ አሁን ካለንበት 2016 ከ27 ወደ 12% ዝቅ የሚልበት ሁኔታ ካለ ነው እንግዲህ 8.3% እድገት ሊያሳይ የሚችለው የሚሉ መረጃዎች ነው ያሉት ማለት ነው።
በትክክል እነዚህ ባሉበት ሁኔታዎች ውስጥ አሁን ላይ በጀቱ 1 ትሪሊየን ብር የሚጠጋ መሆኑ፣ ያ ማለትም 970.2 ቢሊዮን ብር መድረሱ በምጣኔ ሀብት ባለሙያዎች ዘንድ ሲታይ ያን ያክል የሚያስገርም አይደለም የሚሉ እያስቀመጡ ነው ያለው። ምክንያቱም ወደ 27.4% የዋጋ ንረቱ ነው። ከፍተኛ የዋጋ ንረት ካለባቸው የሰሃራ በታች ሀገራት መካከል አንዷ ናች እንግዲህ ኢትዮጵያ። በተለይም ደግሞ እነዚህ ሁሉ ባሉበት ሂደት ውስጥ አሁን ደግሞ ከዶላር አንጻር ሲታይም ገና ብዙ ተጨመረ የሚባል አይደለም። ነገር ግን በዋናነት ፈተና ሊሆን ይችላል ተብሎ እየተገመተ ያለው የብድር ጫናችን አንዱ ነው። ምክንያቱም በአፍሪካ ደረጃ የብድር ጫና ካለባቸው ሀገራት መካከል ኢትዮጵያ ስሟ መካተቱ የሚታወቅ ነው። ከዛም ተጨማሪ የብድር ማራዘሚያዎችን ለማድረግ የተደረጉ ጥረቶች ብዙም ስኬታማ ያልሆኑ ናቸው። IMF ጋርም ተደጋጋሚ ድርድሮች ሲደረጉ እንደነበረ የሚታወቅ ነው። እንግዲህ የማክሮ ኢኮኖሚ ማሻሻያዎች መደረጋቸው የሚታወቅ ነው። ነገር ግን እስካሁንም ቢሆን የኑሮ ውድነቱን ማረጋጋት ላይ የተሰሩ ስራዎች አመርቂ የሚባሉ አይደሉም። በእርግጥ ወደ 23% ዝቅ ማድረግ መቻሉ እየተጠቆመ ነው ያለው። እስከ 33% ደርሶ እንደነበር የሚታወቅ ነው። እንግዲህ የከፋ የሚያደርገው አሁን ላይ 23% ደርሷል። ግን ከባለፈው አንጻር ከጨመረ የዋጋ ንረት ላይ ነው፣ ከጨመረ የኑሮ ውድነት ላይ ነው የሚጨምረው። ምንም ትንሽ ቢሆን ወደ 12% የማድረስ እቅዶች አሉ። ነገር ግን አሁን ላይ የምናያቸው የትራንስፖርት ዋጋ መጨመር፣ የተለያዩ ጉዳይ እነሱን ስናይ አሁንም ቢሆን የዋጋ ንረቱ የመቀነሱ ነገር አጠራጣሪ የሚሆንባቸው እድሎች ከፍተኛ እየሆኑ ነው ያሉት። እንግዲህ ወደ 14 ቢሊዮን ብር ከበጀቱም ለዘላቂ የልማት ግቦች የተቀመጡ ናቸው። ጤና የመሳሰሉት ሌሎችም ሌሎችም እነዚህ ሁሉ ባሉበት፣ ከዛ በተጨማሪም እንግዲህ እንደሚታወቀው አሁን ላይ ያለው የሀገሪቱ የውጭ ንግድም ቢሆን አንዳንድ መቀነሶች ወይም ደግሞ አንዳንድ ተግዳሮቶች እየገጠሙት እንደሆነ የሚገለጽ ነው። እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ በተለይም እንግዲህ ከዋጋ ንረቱ በተጨማሪ ምርትና ምርታማነትን ማሳደግ ላይ መስራት የሚገባ ይሆናል። አሁን ላይ በዘንድሮ የምርት ዘመን ማለት ነው የግብርና ምርት ላይ የተሻሉ እንቅስቃሴዎች ታይተዋል። ማዳበሪያ በቶሎ ከማስገባት አንጻር፣ የመስኖ ስንዴ፣ ከዛ የበልግ ወቅት የበልግ ዝናብን ተጠቅሞ ማምረት ላይ፣ ምክንያቱም ደግሞ በቂ እርጥበትም ጭምር መኖሩ የታዩት በአዎንታዊ መልኩ የሚነሳ ጉዳይ ነው። ነገር ግን የውጭ ምንዛሬ እጥረቶች የሚታዩባቸው ከፍተኛ የታየበት ዓመትም ነበረ። እነዚህ ሁሉ ባሉበት እንግዲህ ያለውን የውጭ ንግድ መዳረሻ ገበያዎችን ማስፋት እንደሚጠበቅ እየተመላከተ ነው። ይበልጥ መስራት የሚገባው ምክንያቱም የአሜሪካና የአውሮፓ ገበያ በተጨማሪ የእስያ ገበያም እየተከፈተልን ነው ያለው። ከዛ በተጨማሪ ግን የራስን ምርት ጥራት ዓለም አቀፍ ጥራቱን የጠበቀ፣ ዓለም አቀፍ አቅርቦቱን የጠበቀ አድርጎ እንዲሄድ የሚያስችል ሰንሰለት መፍጠር የሚያስፈልግ ይሆናል። ከዛ በተጨማሪም የአምራች ዘርፉ ወይም ደግሞ የማኒፋክቸሪንግ ዘርፉ ላይ የሚታዩትን የአቅርቦትና የአቅርቦት ሰንሰለት እጥረትን ማጠናከር ይጠይቃል። ከዛ በተጨማሪም እንግዲህ አምራቹና እዚህ ጋር ደግሞ አቀነባባሪ ማኒፋክቸሪንግ ዘርፉ ላይ ያሉትን የማገናኘት የገበያ ሰንሰለት ላይ መስራት የሚጠበቅ፣ ከዛ በተጨማሪም እንግዲህ ለኢንቨስተሮች ምቹ ሁኔታዎችን ለመፍጠር በከፍተኛ ሁኔታ እንቅስቃሴ እየተደረገ ነው። ያም ደግሞ በሀገር ውስጥ የማምረትን እድል እየጨመረው ይታያል። ይበልጥ ማጠናከር ግን በተለይም ከመጡ በኋላ እንግዲህ የኃይል አቅርቦት ሊሆን ይችላል። ከዛ በተጨማሪም የጥሬ ግብዓት አቅርቦትን ማሻሻል የሚጠበቅ ይሆናል።
እውነት ነው አብርሽ፣ አንተ ካነሳው በተጨማሪ በተለይም ደግሞ ቀደም ብለህም አንስተዋል፣ 187 ነጥብ ከተበጀተው 2017 ላይ ማለት ነው ነጥብ 1 ቢሊዮን የሚደርሰው እንግዲህ ትኩረት ለተሰጣቸው የመንግስት ስራዎች ለተባሉት በተለይም ደግሞ ለመንገድ፣ ለግብርና፣ ለጤናና ለሴፍቲኔት፣ ለሳኒቴሽን እና ለተለያዩ ጉዳዮች መርሃ ግብር እንደሚሆን እንግዲህ ለገጠር ልማት ጨምሮ የሚበጅ የተመደበ ብር እንደሆነ ተነግሯል። ይህም በተለይም ደግሞ ኢትዮጵያ አሁን ላይ እያመረተችው ላለው በተለይም ደግሞ ለኩታ ገጠም ለግብርና ስራዎች በተለይም ደግሞ የመንገድ ትራንስፖርት መሰረተ ልማቶችን ከመገንባት አንጻርም እንግዲህ በርካታ መሻሻሎች እንዲኖሩ ቅድምም እንዳነሳው ቀደም ብለህ እንግዲህ ሸማቹንና ወይም ደግሞ የአቅርቦት ሰንሰለቱን ለማገናኘት ሸማቹና ሻጩን ወይም ደግሞ አቅራቢውን ለማገናኘት የሚመሰረቱ በመንገድ ላይ ነው። አሁን ገበሬው ለምሳሌ በኩታ ገጠም አርሶ እንግዲህ የተለያዩ ቶሎ ወይም በምርት አሰባሰብ ቶሎ የሚሰበስብበት መንገድ ወይም ደግሞ መስመሮቹ ንግዱን ቶሎ እንዲያፋጥን ተወዳዳሪ የሆነ የገበያ መስመር እንግዲህ እንዲህ ካልተዘረጋለት እንግዲህ ምርቱም እንግዲህ በመሰብሰብ ወቅትም እንግዲህ በርካታ ምርቶች የሚበላሹበት ወይም ደግሞ ጥቅም ላይ የማይውሉበት ጉዳዮች ይነሳሉ። ከእሱ አንጻር እንግዲህ በተለይም ደግሞ የመሰረተ ልማት ዋናው ነው። ቅድም እንዳነሳው የማኑፋክቸሪንግ ዘርፉን፣ የኢንዱስትሪ ዘርፉን ማነቃቃት፣ የራስን ወጪ በራስ ሀገር መተካት፣ እንዲሁም ደግሞ ኢትዮጵያ በርካታ ጉዳዮችን ከውጭ የምታስገባቸውን በሀገር ውስጥ መተካቷ እንግዲህ የውጭ ምንዛሬን ከመቀነስ አንጻር እንግዲህ በርካታ ጠቀሜታ እንዳለው የተመለከትንበት ጉዳይ አለ። ከእሱ አንጻር በተለይም ደግሞ አሁን ከዚህ በፊት ሲደረጉ የነበሩት በተለይም ደግሞ የግብርና ኋላ ቀር የሆነ የግብርና ባህል ወደ ዘመናዊ ወይም ደግሞ በትራክተር፣ በኮምባይነር ቶሎ ምርቶችን የመሰብሰብ፣ በተለይም ደግሞ የመስኖ የመኸር ሲሆን ዝናቦች የሚፈራረቁበት ጉዳይ ስላለ እሱ ምርቱንም እንዳያበላሽ እንግዲህ ፈጥኖ ለመሰብሰብ ያስችል ዘንድ የኩታ ገጠም የግብርና ስራ ወይም ደግሞ የግብርና መሰረት የጣለ ጉዳይ ስለመሆኑና በርካታ ምርቶችን ከመሰብሰብ አንጻርም እሱም ደግሞ የተሻለ እንደሆነና ለውጭ ኤክስፖርት ከማድረግ አንጻርም እንግዲህ ሰፊ ጠቀሜታ እንደሚኖረው የተመላከተበት ጉዳይ አለ ማለት ነው።
በትክክል እነዚህ ጉዳዮች ባሉበት ሂደት ውስጥ አሁንም የተመላከተው የ2017 በጀት ዓመት እስካሁን ምጣኔ ሀብቱ የሀገራችን ኢኮኖሚ የተፈተነባቸው ሁነቶች አሉ። እሱን መቋቋም እንዲችልና የዋጋ ንረቱን የኑሮ ውድነቱን ማቅለል እንደሆነ የተገለጸ ጉዳይ ነው። እሱ ጋር በተያያዘ እንግዲህ ቀደም ብለን እንዳነሳነው ግብርናው ጥሩ ምርት የሚያመጣበት የበጀት ዓመት እንደነበር ተገልጿል። እሱ ጋር በተያያዘ ይበልጥ መስራት፣ ማኒፋክቸሪንግ ዘርፉን ማጠናከር፣ ተኪ ምርቶች ላይ እየተሰሩ ያሉ ስራዎችን ይበልጥ ማጠናከር የሚጠበቅ ይሆናል። ተጨማሪ ግን የዓለም አቀፍ ገበያዎች መስራት ላይ ይበልጥ ማጠናከር የሚጠይቅ ይሆናል። ምክንያቱም አሁን ላይ ያሉብንን እንግዲህ ወጪዎች ለማጠናከር፣ ወጪዎች ለመሸፈን ገቢን መጨመር በዛው ልክ ስለሚያስፈልግ፣ የውጭ ንግድ ደግሞ በራሱ ያሉብንን የውጭ ምንዛሬ እጥረትም ለመቅረፍ የሚያስችል በመሆኑ እሱ ጋር በተያያዘ እንግዲህ የተሻለ ሰላምና ሀገራዊ መረጋጋት እንዲኖር መስራት የሚጠበቅ ይሆናል። ምክንያቱም ምናያቸው በየቦታው ምናያቸው ችግሮች በውይይትና በድርድር የሚፈቱባቸውን እድሎች ይበልጥ ማስፋት ካልተቻለ አሁን ላይ ያለውን ምጣኔ ሀብቱ የተፈተነበት ትልቅ ጉዳዮች መሆናቸው ይታወቃል። እሱን ለመፍታት ይበልጥ መረባረብ ይጠይቃል። ያም ሆኖ ግን የመጡትን የተደረገውን በጀት እንግዲህ አሁን ላይ በእርግጥ የበጀት ጉድለቶች ይኖራሉ። በሁለትዮሽ ድርድር፣ በሁለትዮሽ ግንኙነት ከዚያም በብድርም በምንም እንደሚሞላ ይታወቃል። እሱ ጋር በተያያዘ የአጭር ጊዜ ብድሮችን በተለይም ደግሞ ከፍተኛ ወለድ የሌላቸውን መጠቀም ላይ የምጣኔ ሀብት ባለሙያዎች የሚመክሩት ጉዳይ ነው። ከዛ በተጨማሪም እንግዲህ ተቋማት የገንዘብ አጠቃቀማቸውን መፈተሽ ይኖርባቸዋል። አስፈላጊ ለሚባሉ ፕሮጀክቶች፣ አስፈላጊ ለሚባሉ የልማት ግቦች የሚያሳካ አይነት የገንዘብ አጠቃቀም እንዲኖራቸው ማድረግና እሱን ቁጥጥር ማድረግ ላይ መሰራት እንደሚገባው የሚጠቀስ ጉዳይ ነው። ከዛ በተጨማሪም እንግዲህ በተደጋጋሚ የተነሳ ጉዳይ እኛም በዜናችን የሸፈንነው በ13 ፕሮጀክቶች ብቻ ወደ 60 ቢሊዮን ብር እንግዲህ ተገቢውን ውል ባለመስጠት ውሉን ሳይጨርሱ በተጨማሪው ላይ መክሰሩ ወይም ደግሞ ኪሳራ ማድረሱን ዋና ኦዲተር መስሪያ ቤት፣ የፌዴራል ዋና ኦዲተር መስሪያ ቤት ማለት ነው፣ የገለጸው ጉዳይ ነው። እነዚህን ጉዳዮች ጥቃቅን የሚመስሉ ግን ሲጠራቀሙ የሀገርን የልማት ግብ ከማሳካት ወደኋላ የሚሉትን ጥንቃቄ ማድረግ ያስፈልጋል። ፕሮጀክቶችን በተገቢው አግባብ በተገቢው የገንዘብ አጠቃቀም እንዲሄዱ ማድረግ ላይ መጠናከር ይገባል። ከዛ በተጨማሪም እንግዲህ አሁን ላይ የተያዙ ግቦች አሉ። ወደ 12% የዋጋ ንረቱን ማድረስ ይፈልጋል በቀጣይ ሰኔ ማለት ነው። የበጀት ዓመቱ ማብቂያ ላይ አሁን ያለው ወደ 27.4% ነው። ወደ 23% ማውረድ መቻሉ እየተገለጸ ነው ያለው። እሱን ዘላቂ በሆነ መንገድ የትራንስፖርት ዋጋን ከመቆጣጠር አንጻር የግብርና ምርቶችን በአግባቡና በተገቢው መጠን ከአንዱ አካባቢ ወደ አካባቢ እንዲሄዱ በማድረግ፣ ከዚያ በተጨማሪም የሚከዝኑ እንዳሉ ይታወቃል። ዋጋን ለማናር እሱን ሰው ሰራሽ የሆኑ የዋጋ ንረትን የሚፈጥሩ ሰዎችን መቆጣጠር ላይ ከተሰራ አሁን ላይ የሚባሉትን ግቦች ማሳካት ይቻላል። ሆኖም ግን ካለው ሀገራዊ ወጪ ጋር ካለው የዋጋ ንረት ጋር ያሉብን ፈተናዎች፣ የምጣኔ ሀብት ፈተናዎች ቀላል እንዳልሆኑ ነው የሚጠቆሙ። ተመልካቾቻችን አብሮነታችሁ ከኬቲቪ አጀንዳ ጋር ስለሆነ እናመሰግናለን። አሁንም እኔ አብርሃም በለጠና ባልደረባዬ ውብርስት አግማሴ አብረናችሁ ቆይታ እያደረግን ነበረ። እስካሁን የሀገር ውስጥ ርዕሰ ጉዳያችን ይህን ይመስላል። ከመሸጋገሪያ በኋላ ወደ አፍሪካ ጉዳያችን የምናልፍ ይሆናል። አፍሪካ ጉዳያችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። እንግዲህ ቀደም ብለን እንዳስተዋወቅናችሁ ወደ 600 ሚሊዮን የሚሆን የአፍሪካ ሕዝብ እንግዲህ ከኤሌክትሪክ ተደራሽነት ውጭ መሆኑ ተመላክቷል። እሱን ለማሻሻል እንግዲህ የተለያዩ አይነት ስራዎች እየተሰሩ ነው። ምን ምንድን ናቸው ጉዳዮቹ? ምንስ የአፍሪካ አቅም አለው የሚለው ላይ የምንወያይ ይሆናል። ውቤ፣ እንግዲህ ለቀጣዮቹ 3 ወራት በባርሴሎና ስፔን የአፍሪካ Economic Forum ዛሬን ጨምሮ ነገና ከነገ ወዲያ ማለት ነው እየተካሄደ ይገኛል።
እውነት ነው አብርሽ፣ አንተ ካነሳው እንግዲህ ቀደም ብለህ እንዳነሳው በተለይም ደግሞ የአፍሪካ የደን ሀብት እንግዲህ በርካታ ደን እንዳላት የሚታወቅ ነው። እንግዲህ በተለይም ደግሞ ከደን ሀብት አንጻር እንግዲህ አንተም ቀደም ብለህ እንዳነሳው ባርሴሎና የሚካሄደው ፎረም ከታዳሽ ኃይል አንጻር ነው። እንግዲህ በርካታ ጉዳይ እንግዲህ ታዳሽ ኃይል በተለይም ደግሞ ከደን ጋር የሚያያይዛቸው ጉዳዮች አሉ። አፍሪካ እንግዲህ በርካታ መሬቶቿ፣ በርካታ ሄክታር መሬቶቿ በተለይም ደግሞ አንዳንድ መረጃዎች እንደሚያሳዩት 35% የሚሆነው እንግዲህ ሀብቷ ወይም መሬቷ በደን እንደተሸፈነ የሚናገሩ ጉዳዮች አሉ። ከነሱ አንጻር እንግዲህ በርካታ ደኖች ደግሞ ለአፍሪካውያን እንግዲህ እንደ ሀብት ናቸው። ነገር ግን በተለይም ደግሞ አፍሪካውያን ደግሞ የሚጠቀሙት raw material ኡን ጥሬ እቃውን ስለሆነ በተለይም የማገዶ የተለያዩ በተለይም ደግሞ ኤሌክትሪክን ከመጠቀም አንጻር ደግሞ ቀደም ብለን እንዳነሳው ወደ 600 ሚሊዮን የሚደርሱ የአፍሪካውያን ዜጎች እንግዲህ ከኤሌክትሪክ ውጭ ናቸው ማለት ነው፣ ወይም ደግሞ ከመብራት አያገኙም ማለት ነው። ያ ማለት ደግሞ በባህላዊ መንገድ ደን ወይም ደግሞ deforest አድርገው ደን መንጥረው ወይም ደግሞ እንጨት ሰብረው የሚተዳደሩ ናቸው ማለት ነው። ያ ማለት ደግሞ እንጨቶች ወይም ደን ደግሞ ደንን ለምን ያገለግላል ካለ ደግሞ በተለይም ደግሞ የ forest product ኦች ለእንጨት፣ ለእንስሳት መኖ፣ ለተለያዩ ጉዳዮች እንግዲህ እያዋሉ በተለይም ደግሞ ለማገዶ፣ ለምግብ መስሪያና ለሌሎችም ለከሰል አይነት ጉዳዮች በማዋል እንግዲህ በተለይም ደግሞ የደን ሀብቷን ከማመናመንም አንጻር እንግዲህ በርካታ እንግዲህ መረጃዎች አሉ፣ ይነሳሉ። ከእሱ አንጻር በተለይም ደግሞ አንተ ቀደም ብለህ እንዳነሳው እንግዲህ በባርሴሎና የሚካሄደው የ renewable resource አንጻር እንግዲህ የሚደረገው ውይይትም ከዚህ አንጻር ነው። በተለይም green economy ን ከማሳደግ አንጻርና ታዳሽ ኃይልን ምንጭ እንግዲህ ከማሳደግ አንጻር እንግዲህ በርካታ ጉዳዮች የሚነሱበት እንግዲህ ጉባኤ ይሆናል ተብሎ ነው የሚጠበቀው።
በትክክል በተለይ ዓለም አቀፍ ግቦች እንዳሉ ይታወቃል። ከኃይል አጠቃቀም አንጻር እሱ ላይ ትኩረት ያደረገ በአፍሪካ በ26ኛ ዓመቱ ነው የሚካሄድ ጉባኤ ነው። በእርግጥ ቀጣይ ምን አይነት ጉዳዮች አሉ የሚባለው ቀጣይ የሚወጡ ናቸው። በዋናነት ቀደም ብለን ያነሳናቸው ጉዳዮች በአፍሪካ አብዛኛው የሚጠቀመው ምንድን ነው ስንል ከሰል ነው። ለኃይል ምንጭነት የመጠቀም ነገሮች አሉ። ከዛ በተጨማሪም ከከሰል እስከ ጋዝ ድረስ ያለውን ነው የሚጠቀሙት። መሬት ያለባቸው አካባቢዎች እንግዲህ ከሰልን በመጠቀም እንጨቶችን በመጠቀም የኃይል አማራጫቸውን ለማሟላት እንደሚጠቀሙ ነው የሚገለጹ። ከዛ በተጨማሪ ጋዝ እንግዲህ የመሬት ተደራሽነት የሌለበት ግን ደግሞ መጠነኛ ከተማነት ያላቸው አካባቢዎች በአፍሪካ ጋዝን እንደሚጠቀሙት ይገለጻል። እነዚህ ሁሉ ባሉበት ጋዝን፣ ከሰልን እንግዲህ እነዚህን የመሳሰሉትን መጠቀምን ቢቆም፣ ለኃይል አማራጭነት መጠቀም ቢቆም 50% እንግዲህ የበካይ ጋዞችን ልቀት ማስቀረት እንደሚቻል የሚገለጽ ጉዳይ ነው። ቀደም ብዬ እንዳነሳሁት ወደ 600 ሚሊዮን የሚሆን የሰሃራ በታች ሀገራት ዜጎች እንግዲህ ከኤሌክትሪክ ተደራሽነት ውጭ ናቸው። ወደ 50% የሚደርሰው የቀጠናው ሕዝብ ማለት ነው። ይህ ሁሉ ባለበት ወደ 1 ቢሊዮን የሚደርሱት ደግሞ ምድጃዎችን በመጠቀም በእንጨት በመሳሰል በመጠቀም ምግባቸውን የሚያበስሉ ናቸው። እነዚህ ሁሉ ባሉበት የአፍሪካን አሁን ላይ ያለውን በተለይ የኃይል አጠቃቀም ወይም ደግሞ የኃይል ፍላጎት ከጊዜ ወደ ጊዜ እየጨመረ መሆኑ የሚመላከት ጉዳይ ነው። እነዚህ ሁሉ ባሉበት ሁነት ውስጥ ወደ የአፍሪካ የኃይል እንግዲህ የመጠቀም ፍላጎት ማለት ነው በ3% አሁን በያዝነው 2024 ብቻ እንደሚጨምር ነው የሚመላከተው። እነዚህ ሁሉ ባሉበት ቀደም ያለውም ተደራሽ ያልሆነ አለ። አሁንም ቢሆን የኃይል ፍላጎት መጨመር አለ። እነዚህን ከማመጣጠን አንጻር በተለይም ከነበረው ወይም ደግሞ በካይ ከሚባለው የኃይል አጠቃቀም እንዲወጣ ከማድረግ አንጻር ከፍተኛ ስራዎች መሰራት እንደሚገባቸው እየተመላከተ ያለ ጉዳይ ነው። ዓለም አሁን ወደ ታዳሽ ኃይል እየሄደ ያለበት ወይም ደግሞ የመሄድ ፍላጎት እያሳደረ ያለበት ጊዜ ነው። በእርግጥ ወደ ታዳሽ ኃይል ለመሄድ ብዙ ትግል የሚጠይቅ ቢሆን፣ ምክንያቱም ምጣኔ ሀብታቸውን በነበረው የጋዝ፣ የተፈጥሮ ጋዝ፣ የነዳጅ ዘይት ኃይል ላይ የመሰረቱ ሀገራት ቀላል የሚባሉ ስላልሆኑ ወደሱ መምጣት ቀላል ላይሆን ይችላል። ግን ደግሞ ዓለም ባለው አሁን አቅጣጫ እየያዘ ባለበት ወደ ታዳሽ ኃይል እንግባ ባለበት ሂደት ውስጥ አፍሪካ የተሻለ እድል አላት ተብሎ እየተቀመጠ ነው ያለው። ምክንያቱም በበካይነት ራሱ አፍሪካ የ4% ያክል ድርሻ ነው ያለው። ዓለም ግን ከፍተኛ ተጎጂነት አለ በአየር ንብረት ቀውስ በመሳሰል። እዚህ ጋር ደግሞ ከተጎጂነት ባሻገር የኃይል አማራጭ እጥረት አለ። እንግዲህ አፍሪካ ከፍተኛ የሆነ የ hydroelectric power ማምረት የምትችልበት ኢትዮጵያ እንግዲህ ካላቸው ከፍተኛ አቅም ካላቸው ሀገራት መካከል የምትጠቀስ ናት የኤሌክትሪክ ኃይል በማምረት። እንደውም ለምስራቅ አፍሪካ ቀዳሚ ሆና ትተርፋለች ተብሎ የሚጠበቅ ነው። የነፋስ ኃይል አለ፣ የጂኦተርማል ወይም ደግሞ የእንፋሎት ኃይል የምንለው እነዚህን ሁሉ የመጠቀም እድል የአፍሪካ ሰፊ ነው። የፀሐይ ኃይል ምክንያቱም አፍሪካ ወደ ለምድር ወገብ እንግዲህ ቅርብ የሆኑ ሀገራት በብዛት ያሉባት እንደሆነ ይታወቃል። ያ ደግሞ ያ ሙቀቱ የፀሐይ ኃይልን በመጠቀም ከፍተኛ ኤሌክትሪክ እንግዲህ ማመንጨት የሚቻልበት እድል አለ። ከዛም የነፋስ ኃይልም ቢሆን ከፍተኛ ቦታ ላላቸው እንደ ኢትዮጵያ ላሉ ሀገራት፣ ለሌሎችም ሀገራት ቢሆን ከፍተኛ እድል አለ። እነዚህን ሁሉ መጠቀም ከተቻለ አሁን ላይ ያለውን ዓለም ሊሄድ ካቀደበት አንጻር፣ አፍሪካ ደግሞ ገና ከመሆኑ አንጻር እንደ እድል መጠቀም ይቻላል ተብሎ እየተመላከተ ያለ ጉዳይ ነው።
እውነት ነው አብርሽ፣ አንተም ቀደም ብለህ እንዳነሳው በተለይም ደግሞ አፍሪካ ካላት ሀብት አንጻር እንግዲህ በርካታ በተለይም ደግሞ አውሮፓውያን ወይም ደግሞ ሌሎች የበለጸጉ ሀገራት በሚለቁት እንግዲህ በካይ ጋዝ እንግዲህ አፍሪካ ተጠቂ እንደሆነች ይታወቃል። ከእሱ አንጻር እንግዲህ በርካታ እንግዲህ ወይም ደግሞ የካሳም ይሁን የሌሎች ጉዳዮች እንግዲህ ትንበያ መረጃዎች ሲወጡ እንደነበር ቢሆንም እስካሁን ግን የካሳም ይሁን ሌሎች ጉዳዮችን ያገኘችበት ጉዳይ የለም። ከእሱ አንጻር እንግዲህ ዓለም እየሄደችበት ያለችው አሁን ላይ በከፍተኛ ሙቀትና የዓለም የአየር ሁኔታ መቃወስ ጉዳይ እንግዲህ ዓለምን እየረበሸ ቢሆንም የሚገኘው ከእሱ አንጻር እንግዲህ አፍሪካ ደግሞ በተለይም ደግሞ በአየር ንብረት መቃወስ እንግዲህ በርካታ ተጎጂ ሆና የምናገኛት እንትን አለ። ምክንያቱም ምንም የምትለቀው የበካይ ጋዝ ትንሽ ቢሆንም ከተጎጂ አንጻር ግን ከፍተኛውን ድርሻ የምትይዘው እሷ ነች። ለሱም ደግሞ በርካታ መሪዎች፣ በርካታ የአፍሪካውያን ተቆርቋሪዎች እንግዲህ ለሱ ካሳ ያስፈልጋል የሚል እንግዲህ አቤቱታዎች ወይም ጥያቄዎችን ሲያቀርቡም ሲስተዋል ነበር። ለሱ ግን እስካሁን ምላሽ የተገኘ አይመስለኝም፣ የለም ማለት ነው። ከእሱ አንጻር በተለይም ደግሞ አፍሪካውያን እንግዲህ በተለይም ደግሞ 600 ሚሊዮን የሚሆኑ ዜጎች፣ አፍሪካውያን ዜጎች እንግዲህ ከኤሌክትሪክ ወይም ደግሞ አሁን ዘመኑ ካመጣው እንግዲህ ኤሌክትሪክ ኃይል መጠቀም ያልቻሉ ዜጎች ናቸው። እነሱ ደግሞ ኋላ ቀር የሆነውን የእንጨት ወይም ደግሞ የደን ሀብት እንግዲህ በመጠቀም ወይም ደግሞ በመቁረጥ ወይም ደግሞ በመመንጠር የሚጠቀሙ ናቸው። ከእሱ አንጻር እንግዲህ ምግብ ለከሰል በተለይም ደግሞ በከሰል በተለያዩ እንግዲህ ደኖችም ሲመነጣጠሩ እንግዲህ አፍሪካውያን እንግዲህ ያላት ሀብትም የደን ሀብቷ በተለይም ደግሞ የስነ ምህዳርና የስነ ህይወትን እንግዲህ sustain ወይም ደግሞ ለምቹ ስነ ምህዳር፣ ምቹ የአየር ንብረት፣ የአየር ጸባይ እንዲኖር የሚያደርገውን የደን ሀብቷን፣ የእንጨት ሀብቷን እንድታጣም እንግዲህ እየተመነጠረ ወይም deforest እየተደረገ ለተለያዩ አደጋዎችም እንድትጋለጥ የሚያደርጋት ጉዳይም ይነሳል። ከእሱ አንጻር በተለይም ደግሞ ከደን ሀብት አንጻር እንግዲህ በርካታ መሬቶቿ እንግዲህ ንጥረ ነገርና ወይም ደግሞ የመሬት content እንዲኖርም የሚያደርጉ የደን ሀብቶቻችን ናቸው። እነሱን በተለይም ደግሞ በጎርፍ መሸርሸር በተለያዩ አደጋዎች እንግዲህ ተጠራርጎ እንዳይሄድም የሚያደርጉ የደን ሀብቶች እንግዲህ በእነዚህ እየተመነጠሩ ወይም ደግሞ እየተቆረጡ እንግዲህ ለነዚህ ወይም ደግሞ ለተለዋጭ ኢነርጂነት ወይም ደግሞ ለማገዶነት መዋላቸው እንግዲህ በርካታ የአፍሪካውያን እንግዲህ የስነ ምህዳር ወይም ደግሞ የአየር ንብረት መቃወስም እንዲያመጣ ምክንያት ሆነዋል የሚሉ መረጃዎችም አሉ።
በትክክል እነዚህ ሁኔታዎች በተቀመጡበት ሳቢያ የአፍሪካ እንግዲህ በተለይም የሰሃራ በታች ሀገራት ወደ 600 ሚሊዮን ማለት ቀላል አይደለም። የሁለት የሶስት ሀገራት ቁጥር እንደማለት ነው። እንግዲህ ትልልቅ ሀገራት ካለን የህንድ እንኳ ግማሽ እንደማለት ነው። እነዚህ ሁሉ ባሉበት ሂደት ውስጥ እንግዲህ አብዛኛው የኤሌክትሪክ ተደራሽ አልሆነም ነው። ተደራሽ የሆነውን ከአምፖል ውጭ ወደ 1 ቢሊዮን የሚደርስ ህዝብ እንግዲህ ከሰልን በመጠቀም፣ እንጨትን በመጠቀም የመሳሰሉት ምግባቸውን ሲያበስሉ የሚታይበት ሂደት አለ። እንግዲህ ባህላዊ የሆኑ ማብሰያዎች ነው፣ ምድጃዎች ነው የምንጠቀማቸው። ያ ደግሞ ከፍተኛ እንጨት፣ ከሰል የመሳሰሉ እነዚህ የኢትዮጵያውያን እውነታም የአፍሪካም እውነታ ስለሆነ ኢትዮጵያም ውስጥ እንደዛው ነው አይደለ? አብዛኛው የማህበረሰብ ከኤሌክትሪክ ተደራሽነት ውጭ ነው፣ የሚያበስልበትም ለማታ አምፖል ጭምር የማያገኝ እንዳለ የሚታወቅ ነው። እነዚህ ሁሉ ባሉበት ሂደት ውስጥ ኃይል ስለ ኃይል ብቻ አይደለም የምናወራው፣ እርስ በርስ የመገናኘት ጉዳይ ነው። ምክንያቱም አሁን ላይ የዲጂታል ዘመን እየተገነባ ባለበት ሂደት ውስጥ digital connectivity ወይም ደግሞ የዲጂታል ተሰናስሎች ወይ የዲጂታል ግንኙነት እንዲኖር እንደሚያስፈልግ ይታወቃል። ኃይል እንደሚያስፈልግ የሚታወቅ ጉዳይ ነው። ከዛ በተጨማሪም እንግዲህ የተቋማት ደህንነትን ከመጠበቅ አንጻር፣ የዜጎችን ሕይወት ከማሻሻል አንጻር ኃይል አስፈላጊ ነው። ለዚህ መሰራት አለበት ተብሎ እየተነሳ ያለ ጉዳይ ነው። እንደሚታወቀው በ2030 ብቻ ለኃይል ለአፍሪካ የኃይል ኢንቨስትመንት ወደ 240 ቢሊዮን ዶላር ኢንቨስትመንት ያስፈልጋል። ለዚህ ደግሞ ወደ ሶስት አራተኛው ታዳሽ ለምንላቸው ወይ ደግሞ ከካርበን ልቀት ነፃ ለሆኑ ኃይል የሚያስፈልግ ነው። ከ240 ቢሊዮን ዶላር በ2030 ማለት ከ6 ዓመታት በኋላ። እነዚህ ሁሉ ግን የአፍሪካ ሀገራት አለባቸው ተብሎ እየተገለጸ ያለው የፋይናንስ አቅርቦት ችግር ዋና ተግዳሮት ለኃይሉ ዘርፉ ተግዳሮት እንደሆነ እየተገለጸ ያለ ጉዳይ ነው። ለዚህ በመፍትሄነት ሀገራቱ በራሳቸው እንዲንቀሳቀሱ ማድረግ፣ ያ ማለት ነው የአፍሪካ ሀገራት በአፍሪካ ልማት ባንክ በኩል እርስ በርስ በመተሳሰር፣ እርስ በርስ አንዱ ሀገር ሌላው ጋር invest በማድረግ ሊሰሩ እንደሚገባ እየተገለጸ ያለ ጉዳይ ነው። ከዛ በተጨማሪም እንግዲህ የተሻለው እድል ሀገራትም ቢሆን የአፍሪካ ታዳሽ ኃይል ላይ የመሳተፍ ፍላጎት እያሳደሩ ነው። በተለይ የአውሮፓ ሀገራት በአፍሪካ በታዳሽ ኃይሎች ላይ invest የማድረግ ፍላጎቶቻቸውን እያሳዩ ነው ያለው። በተቃራኒው ደግሞ የነዳጅ እንግዲህ ማውጣት ስራዎች ላይ ለመሳተፍ ወይም ደግሞ የነዳጅ ኃይል ላይ ለመሳተፍ ዓለም አቀፍ ውግዘቶችም ጭምር እየመጡ ነው ያሉት። የምዕራባውያን ተቋማት መጥተው እንዳያለሙ የማድረግ ነገሮች እንዳሉ ናቸው። በተቃራኒ በዚህኛው በኩል ራሳቸው የአፍሪካ ሀገራት የነዳጅ ማምረታቸውንም ቢሆን በራሳቸው ተጋግዘው የማውጣት ነገሩን መስራት ይኖርባቸዋል። በዚህኛው በኩል ደግሞ ታዳሽ ኃይሉም ጋር እየመጡ ያሉትን እድሎች፣ ከቻይና በኩል እየመጡ ያሉትን፣ ከአውሮፓ ህብረት አባል ሀገራት በኩል እየመጡ ያሉትን፣ ከአሜሪካም ጭምር እየመጡ ያሉትን እድሎች በመጠቀም አንድ የዜጎቻቸውን እድል የዜጎቻቸውን ህይወት ማሻሻል ይችላሉ። ሁለት ደግሞ የተሻለ ምጣኔ ሀብትም በታዳሽ ኃይል ብቻ መገንባት የሚችሉባቸው እድሎች ሰፊ ናቸው ተብሎ እየተመላከተ ነው ያሉ። ከዛ በተጨማሪም እንግዲህ ዓለም ከነዳጅ ተሽከርካሪዎች ወደ ኤሌክትሪክ ተሽከርካሪዎች ለመግባት ፉክክር ውስጥ መሆኗ ይታወቃል። ኢትዮጵያም ጭምር የነዳጅ ተሽከርካሪዎችን እንዳይገቡ መከልከሏ የሚታወቅ ነው። እነዚህ ሁሉ ባሉበት ሂደት ውስጥ ያለውን የታዳሽ ኃይል ያለውን ኤሌክትሪክ ሀብት ማምረትን ማሳደግ ማለት ለመጪው ዓለም የኃይል አማራጭ ዝግጁ የመሆንም ነው። የመሸጥ እድሎችም የራስን ዜጎች የኃይል ተጠቃሚ ከማድረግ ባሻገር ስለሚያስችላቸው የአፍሪካ ሀገራት ትኩረት ሰጥተው ሊሰሩበት እንደሚገባ እየተመላከተ ነው ያለው።
እውነት ነው አብርሽ፣ አንተ ካነሳው በተጨማሪ በተለይም ደግሞ በአፍሪካ green economy ን build ከማድረግ አንጻር፣ ያ ማለት በተለይም ከበካይ ጋዝ ነፃ የሆኑ የታዳሽ ኃይልንም እንግዲህ ከማስፋፋት አንጻር እንግዲህ በርካታ ጉዳዮች ሊሰሩ እንደሚገባ፣ ምክንያቱም አፍሪካ በርካታ ሀብቶች እንዳሏት ይነገራል። ነገር ግን እስካሁን ለክፍለ ዘመናት ያልተጠቀመችባቸው ቅድም እንዳነሳኸው የነዳጅ፣ የተለያዩ የግብርና፣ የመሬት፣ በርካታ የሰው ሀብትም አለ። እንግዲህ ከእሱ አንጻር እንግዲህ በርካታ ጉዳይ ሀብቶቿን ያልተጠቀመች፣ ነገር ግን ሌሎች ደግሞ ሌሎች ይህ የመሰለ ሀብት እነዚህን የመሰሉ ሀብቶች የሌሏቸው ሀገሮች ደግሞ እንግዲህ ከዚህም በልጽገው ወይም አድገው የምናይበት ጉዳይ አለ። እንግዲህ ሀገሮችም በተለይም ደግሞ የአውሮፓ ሀገራት ከዚህ እንግዲህ ከኛ በተለይም ጥሬ እቃውን ይወስዳሉ፣ እሴት በመጨመር መልሰው ይልኩልናል። ለምሳሌ ቀደም ብለን እንዳነሳነው የደን ሀብቶች አሏት። ወደ የደን ሀብቶቿ ተመንጥረው ወደ ውጭ ሀገራት እንግዲህ ወደ አውሮፓ ወደ ተለያዩ ሀገሮች ይላኩና እነሱ ደግሞ ጥሬ እቃው ነው የሚሄደው፣ እንጨቱ ነው የሚሄደው። ነገር ግን በፋብሪካ ውስጥ ገብተው እሴት ተጨምሮባቸው በወረቀት በተለያዩ እንግዲህ ፋብሪካ ውስጥ ገብተው ደግሞ ለእኛ በውጭ ምንዛሬ የምንገዛቸው የራሶቻችን ሀብት እንግዲህ የተለያዩ industrial እንግዲህ መስፋፋቶች፣ ፋብሪካዎች አፍሪካውያን እንግዲህ አንድ ላይ ሆነው እንግዲህ በርካታ ተቋማትን አለመገንባታቸውም ለዚህ ጉዳይ እንግዲህ እንደ መነሻ ምክንያት ለዚህ የውጭ ምንዛሬ እጥረት ወይም ደግሞ የራሳቸውን ሀብት በራሳቸው አበልጽገው አሳድገው ወደ ውጭ ኤክስፖርት ማድረግ ሲገባቸው እነዚህን ጉዳዮች ባለመጠቀማቸው እስካሁን ተጠቃሚ ሳይሆኑ ቀርተዋል የሚሉ ጉዳዮችም ይነሳሉ። ከእሱ አንጻር እንግዲህ በ2025 እንኳን ስናይ የአፍሪካ population እድገት ወደ 2.3 ቢሊዮን እንግዲህ ያድጋል ተብሏል። ከእሱ አንጻር እንግዲህ አሁን የምናየው 600 አካባቢ የሚሆነው ሚሊዮን አካባቢ የሚሆነው እንግዲህ አሁን ወይም ደግሞ የኤሌክትሪክ ኃይል አያገኝም ብለናል። እንግዲህ በ2055 ደግሞ ምን ያህሉ ደግሞ ኤሌክትሪክ አያገኝም ስንል ሌላ ጥያቄ ይፈጥራል ማለት ነው። ያ ማለት 2.3 ቢሊዮን 2.7 ቢሊዮን የሚደርስ ዜጋ ይኖራታል ማለት ነው፣ አፍሪካ አህጉር ማለት ነው። ከእሱ አንጻር እንግዲህ በርካታ እንግዲህ በተለይም ደግሞ የከተሞች መስፋፋት ያለው የአየር ንብረት ወይም ደግሞ የአየር ሁኔታ መቃወስም ለእሱ ምክንያት የሚሆኑት በተለይም ሀብቶቿን በማጥፋት ወይም ደኖቿን በመጠቀም ከኤሌክትሪክ ነፃ በመሆናቸው ደኖቹ እንዲጠቀሙ ያደርጋቸዋል። እሱ ደግሞ ለተለያዩ ተጋላጭነት እንደሚያሳድርባቸው በተለይም ደግሞ degradation፣ የ soil መሸርሸር፣ የተለያዩ ጉዳዮች እንዲኖሩም እንግዲህ ኤሌክትሪክ አለመኖሩ እንደ መንስኤነት የሚጠቀስበት ጉዳይ አለ ማለት ነው። አብርሽ።
በትክክል እሱ ጋር በተያያዘ እንግዲህ የኃይል አማራጭ ተደርጎ መወሰዱም እንደሚታወቀው፣ ከዛ በተጨማሪም የአፍሪካ መሬት የመገንባት ለተለያዩ አገልግሎቶች እንደሚውሉ ይታወቃል። አሁን ላይ በተለያየ በተለይ ምክንያቱም እንጨት ወይም ደግሞ እጽዋት ለአፍሪካ ሀገራት የኃይል ምንጭም ናቸው። ከዛ በተጨማሪም እንግዲህ አብዛኛው የሚውለው ወደ እሳት ነው፣ ወደ ማገዶ ነው የሚውለው። ከዛ የሚላከው እንዳለ ሆኖ ለኢንዱስትሪ ግብአት የመሳሰሉ በጥሬነትም የሚላኩት ብዙ እንደሆኑ ይታወቃል። እሱ ላይ መስራት እንደሚገባ የተመላከተ ጉዳይ ነው። ከዚያ በተጨማሪም ወጥ የሆነ ፖሊሲ የአፍሪካ ሀገራት መገንባት ላይ በጉዳዩ ላይ ሊያተኩሩ እንደሚገባው የተመላከተ ጉዳይ ነው። የዓለም አቀፉ ኤነርጂ ኤጀንሲ ወይም ደግሞ International IEA ማለት ነው፣ ከኮንጎ፣ ኮትዲቯር፣ ኢትዮጵያን ጨምሮ ኬንያ፣ ሞዛምቢክ፣ ናይጄሪያና ደቡብ አፍሪካ ጋርም በጋራ እንደሚሰራ ይታወቃል። ከዚያ ጋር በተያያዘ እንግዲህ ሀገራቱ decarbonization ወይም ደግሞ የካርቦን ልቀትን ከመቀነስ አንጻር የአፍሪካ ሀገራት ይበልጥ መስራት የሚችሉት ቀደም ብዬ ያልኩትም የካርበን ገበያም ላይ መስራት የሚቻልባቸው እድሎች ሰፊ ናቸው ተብሎ እየተመላከተ ነው ያለው። ምክንያቱም አሁን ላይ ባለው እንግዲህ የዓለም አሰላለፍ መሰረት እንግዲህ የነዳጅ የምንለው የነዳጅን ኃይል የመጠቀም ነገሩ እንዲቀንስ የመፈለግ ነገሮች አሉ። በእርግጥ በቀላሉ የሚቀንስ ባይሆንም እስካሁንም ድረስ የነዳጅ ገበያ የመዋዠቁ ነገር የዓለምን ምጣኔ ሀብት ጭምር የሚፈትነው እንደሆነ ይታወቃል። ከእሱ ጋር በተያያዘ ታዳሽ ኃይል ላይ ግን የአፍሪካ ሀገራት የመስራት እድላቸው በጣም ሰፊ ነው። ምክንያቱም ገና ገና ይሄ በካይ ወደሚባለው ገና ከፍተኛ የሆነ የኢንዱስትሪ መር ወደሚባለው አልመጡም። ታዳሽ ኃይል ላይ የተመረኮዘ አይነት ኢንዱስትሪዎችን የመገንባት እድላቸው በጣም ሰፊ ነው። ከእሱ ጋር በተያያዘ የመስራት እድልም በከፍተኛ ሁኔታ የሰው ኃይል አለ፣ መሬቱ አለ፣ ግብአቱ አለ። እዚህ ጋር ደግሞ የምንላቸው መስራት የሚፈልጉ የበለጸጉት ሀገራት ላይ የሚሰሩ ተቋማትም ጭምር አሉ። እዚህ ጋር የሀገር ውስጥ ባለሀብቶችን መጠቀም የመሳሰሉትን በማድረግ ሂደት ውስጥ እንግዲህ መስራት እንዳለባቸው እየተጠቆመ ያለን፣ በእርግጥ ያለው የገንዘብ አቅርቦት ችግር እንዳለ ለዘርፉ የሚታወቅ ጉዳይ ነው። ግን የአፍሪካ ህብረት ራሱ ጎሎች ወይም ደግሞ ግቦች እንዳሉት ይታወቃል። እሱ ጋር በተያያዘ አስተሳስሮ የጋራ የፋይናንስ አቅርቦትን ከመፍጠር አንጻር ሊሰሩ እንደሚገባ እየተመላከተ ነው ያለው። የአፍሪካ የፋይናንስ ተቋማትም ጭምር አብሮ የመስራት ላይ፣ ምክንያቱም በ2030 ይሄ እንግዲህ የዘርፉ ወይም ደግሞ የኃይል ኢንቨስትመንት ዘርፉ በአፍሪካ ወደ 240 ቢሊዮን ዶላር ኢንቨስትመንት ይፈልጋል ተብሏል። 3/4ኛው ለታዳሽ ኃይል ነው። ያ ማለት 25% ነው። ሌላው የምንለው ነዳጅ፣ ከሰል የመሳሰሉት የምንላቸው ይህንን በማሳደግ ሂደት ውስጥ ነገ ዘላቂነት ያለው፣ ነገ ያልቃል የማትለው ሀብት ነው። ታዳሽ ኃይል ፀሐይ ያልቃል የምትለው አይደለም። የውሃ ኃይልን ወንዞች እስካሉ ድረስ መጠቀም የሚቻልበት ነው። የጂኦተርማሉም ወይም ደግሞ የእንፋሎት ኃይሉን የምትጠቀመው ነው። የንፋስ ኃይሉንም ይህ ሁሉ ባለበት ሂደት ውስጥ near to ማለትም ዜሮ የምንለው ወይም ደግሞ በካይነቱ ዜሮ የሚለው እድል አለ። በካይነት የለም፣ የሚፈልገው ጥቂት ጥረት ነው። በዛ ሂደት ውስጥ ግን ዘላቂ የሆነ የኃይል አማራጭ መፍጠር የሚቻልበት እድል አለ። ያን ለመጠቀም ደግሞ የአፍሪካ ሀገራት፣ የአፍሪካ ተቋማት፣ የአፍሪካ መንግስታት እና ባለሀብቶች ጭምር በጋራ መስራት ላይ ሊያተኩሩ እንደሚገባ ነው እየተመላከተ ያለው።
እውነት ነው አብርሽ፣ እንዳነሳኸው ነው። በተለይም ደግሞ አንተ ቀደም ብለህ እንዳነሳኸው በአፍሪካውያን በተለይም ደግሞ ለታዳሽ ኃይል ምንጭነት በተለይም የዓለም ሀገራት፣ የዓለም ኢንቨስተሮች ወይም ባለሀብቶች ደግሞ ትኩረታቸው ወደ አፍሪካ ነው። ለምን ቢባል በተለይም ደግሞ አፍሪካ ያልተጎዳች ሀገር ነች። በተለይም ደግሞ በ industrialization ያልመጣች ነች። በተለይም የውጮቹ ወይም የበለጸጉት ሀገራት አሁን ላይ እንደ ጀርባ አጥንት ሆኖ እየሰራላቸው ያለው ኢንዱስትሪ መስፋፋት ነው። እሱ ደግሞ ለበካይ ጋዝ ዓለምን የሚያቃውስ ሆኖ እናገኘዋለን። ከእሱ አንጻር አፍሪካ ውስጥ አልተሰራም። በዚህ ዙሪያ ወደ አፍሪካ እንሂድ ብለው ትኩረታቸው ወደ አፍሪካ ነው አሁን ላይ ማለት ነው በዚህ ወቅት። ስለዚህ ከዚህ አንጻር እንግዲህ አሁንም በርሊን ወይም ደግሞ በርሊን ላይ የሚደረገው ባርሴሎና ላይ ማለት ባርሴሎና ላይ የሚደረገው ውይይትም ከዚህ አንጻር ለአፍሪካውያን እንግዲህ ትንሳኤን ይዞ የሚመጣ ይሆናል። ከሱ አንጻር በተለይም ደግሞ የውጭ ኢንቨስተሮችን ከመሳብ አንጻር ምቹ ሁኔታን ከመፍጠርም አንጻር የተለያዩ የፖሊሲ ማሻሻያዎችን እንዲሁም ደግሞ የስነ ምህዳር የ renewable ወይም ደግሞ የታዳሽ ኃይል ፖሊሲዎችን ከማስተካከል አንጻርም ከፍተኛ አስተዋጽኦ እንደሚያደርግም የሚነገርበት ጉዳይ አለ። ከእሱ አንጻር ተያይዞ ደግሞ እንግዲህ አፍሪካውያንም ደግሞ በተለይም ደግሞ ከ600 ሚሊዮን አይጠቀሙም ያልናቸውም ደግሞ ኤሌክትሪክ የሚያገኙበት፣ የተለያዩ እንግዲህ ጥቅሞችንም የሚያገኙበት ይኖራል ተብሎ ይታሰባል ማለት ነው። አብርሽ።
በትክክል፣ እንግዲህ በዋናነት ወደ 600 ሚሊዮን ብለናል ያለው የግማሽ የሚሆነው የኤሌክትሪክ ፍላጎት አለ፣ የኃይል ፍላጎት አለ። እዚህ ጋር ደግሞ የኃይል አቅም አለ አፍሪካ ጋር። ስለዚህ አሁን የሚያስፈልገው ምንድን ነው ካልን የፋይናንስ አቅርቦት፣ በቂው ቴክኖሎጂ፣ ከዛ የሚሰራ ተቋም ነው። ያ ማለት ምንድን ነው? ትርፋማ የመሆን እድሉን በዛው ልክ ሰፊ ነው። ያንን ለመፍጠር ግን የአፍሪካ ሀገራት ዘርፉ ላይ የሚሰሩትን የየሀገራቱን ባለሀብቶች plus ደግሞ የውጭ ኢንቨስተሮችንም ጭምር መሳብ ላይ መስራት እንዳለባቸው ነው እየተገለጸ ያለው። ምክንያቱም ሀብቱ አለ፣ እዚህ ጋር ፍላጎቱ አለ፣ እዚህ ጋር የሚያገናኝ የገንዘብ አቅርቦት ያለው ቴክኖሎጂ ይዞ ይመጣል መፍጠር ነው የሚያስፈልገው። ለዚህ ደግሞ መስራት እንዳለባቸው እየተመላከተ ያለ ጉዳይ ነው። የአውሮፓ ህብረት አባል ሀገራትም እንግዲህ ቻይና በዋናነት እየተንቀሳቀሰች እንደሆነ የሚጠቀስ ነው። ምክንያቱም በአፍሪካ ያለውን በታዳሽ ኃይል ላይ በተለይ መስራት ፍላጎቷ እየጨመረ እንደሆነ እያሳደገችም እንደሆነ ይታወቃል። ምክንያቱም የተለያዩ የፀሐይ ኃይል እንግዲህ የፀሐይ ኃይልን ወደ ኤሌክትሪክ የሚለውጡ ቴክኖሎጂዎችን እያቀረበች እንደሆነ ይታወቃል። እነዚህ ሁሉ አሉ። ከዚያ ደግሞ የአውሮፓ ህብረትም ቢሆን በታዳሽ ኃይል ላይ ለመስራት ከፍተኛ ፍላጎት እያሳዩ ነው ያሉት። ያ ማለት እንግዲህ በሰሜን አፍሪካ፣ በምዕራብ አፍሪካ እዚህም ሰፊ የምንላቸው እድሎች አሉ። ያን ለማድረግ ግን ከፍተኛ የሆነ አሁን ላይ የሚደረጉ ጉባኤዎችን ብታያቸው ወደ አፍሪካ እንሳተፍ የሚሉ ናቸው። ይህንን ለአፍሪካ ዜጎች፣ ለአፍሪካ ሀገራትና መንግስታት ጥቅም የሚውል ማድረግ ይጠበቃል ነው። ለዚህ ደግሞ የተሰናሰለ የተናበበ ፖሊሲ ማውጣት የአፍሪካ ሀገራት የሚጠበቅባቸው ይሆናል። ተመልካቾቻችን አብሮነታችሁ ከኬቲቪ ጋር ስለሆነ እናመሰግናለን። ኬቲቪ አጀንዳችን አሁንም እንደቀጠለ ነው። ከአፍታ ቆይታ በኋላ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል። ተመልሰን ተገናኝተናል። ተመልካቾቻችን ቀደም ብለን እንዳስተዋወቅናችሁ በዓለም አቀፍ ጉዳያችን እንደሚታወቀው የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሰሜን ኮሪያ እንግዲህ ጉብኝት ማድረጋቸው ይታወቃል። እሱ ጋር በተያያዘም የሰሜን ኮሪያው መሪ ጋር ኪም ጆንግ ኡን ጋር ወታደራዊ ስምምነት ጭምር አድርገዋል። ይሄ ደግሞ ለአሜሪካና ለወዳጆቿ ምቾት የነሳ ጉዳይ ነው። ምን አይነት ዓለም አቀፍ አንድምታ አለው የሚለው ላይ ቆይታ የምናደርግ ይሆናል። ውቤ፣ እንግዲህ ቀደም ተብሎ የሩሲያው ፕሬዚዳንት ቭላዲሚር ፑቲን በሩሲያው ዩክሬን ጦርነት ሳቢያ ዲፕሎማሲያቸው እየጠበበ መጥቶ የተገለሉ መሪ ሆነዋል እየተባለ እንደነበረ ይታወቃል። በእርግጥ ከቻይና፣ ህንድ፣ ሌሎች ሀገራት ጋር መሰል ቅርርቦች ቢኖርም ከሌላው ሀገራት ጋር ግን የመገለል ነገሮች እየታዩ ነበር። አሁን ደግሞ በተለያየ ጊዜ የማዕቀቦችን አልፋ ማለትም የኒውክሌር መሳሪያዎችን በማምረቷ የሚጣሉባትን ማዕቀቦች ተቋቁማ እዚህ የዘለቀችው ሰሜን ኮሪያ ጋር ሄደው ጉብኝት አድርገው ጠንከር ያለ ስምምነት አድርገዋል።
እውነት ነው አብርሽ፣ ቀደም ብለህ እንዳነሳኸው በተለይም ደግሞ የሩሲያ እንግዲህ የሩሲያ ዩክሬን ጦርነት እንግዲህ almost ወደ 3 ዓመት አልፎታል። ከሱ አንጻር እንግዲህ እየሆነው ነው። ከሱ እንግዲህ የሩሲያ ዩክሬን ጦርነት ከተጀመረ በኋላ እንግዲህ ሩሲያ በተለይም በአውሮፓውያኑና በሌሎች እንግዲህ አጋር አሜሪካን ጨምሮ ማለት ነው የሚደርስባትን ጫና ለማምለጥ እንግዲህ በርካታ ሀገሮችን እንግዲህ ወደ ጎኗ ለማሰለፍ ጥረት እያደረገች የሚታይበት ጉዳይ ነበረ። እንግዲህ ከቅርብ ጊዜ ወዲህ የሩሲያው ፕሬዝዳንት እንግዲህ ከሰሜን ኮሪያ ጋርም ከሌሎች የቻይና ሀገርና ሌሎች ሀገራት ጋርም የሚያደርገውን ግንኙነት እያደገ በመምጣቱ እንግዲህ የአውሮፓ ሀገራትና አሜሪካን ጨምሮ ደቡብ ኮሪያን ጨምሮ እንግዲህ ምቾት አልተሰማቸውም። የሩሲያው ፕሬዝዳንት እንግዲህ ከሰሞኑ ከሰሜን ኮሪያ ኪም ጆንግ ጋር እንግዲህ ተገናኝተው በርካታ ወታደራዊ ስምምነቶችና የፋይናንስም እንዲሁም የጦር መሳሪያ ድጋፍም እንደሚያደርጉ እንግዲህ ቃል ተገባብተው ተስማምተው የተለያዩበት ጉዳይ አለ ማለት ነው አብርሽ።
በትክክል እሱ ጋር በተያያዘ ቀደም ተብሎ የሩሲያ ዩክሬን ጦርነት ከምዕራባውያኑ ጋር ሩሲያን ያናከሳት ወይም ደግሞ ያቃቃራት ጉዳይ እንደሆነ የሚታወቅ ነው። በተለይም ከፍተኛ ድጋፋቸውን እያደረጉ መቆየታቸውም ይታወቃል። ፑቲንም እሱ ጋር በተያያዘ አሁን ላይ ሰሜን ኮሪያ ደግሞ ከምዕራባውያኑ ገለል ያለች ግን ደግሞ በራሴ በሚል የኒውክሌር መሳሪያዎችን በማምረት ኒውክሌር የታጠቀች ሀገር መሆኗ ይታወቃል። ደቡብ ኮሪያ ጋር የረዥም ጊዜ ጥልነት ምክንያቱም አንድ ከነበሩ ከተከፋፈሉ ወዲህ እንዳለ የሚታወቅ ነው። እንደውም አሁን ላይ ከሰሞኑ በአንድ አዳር ብቻ ወደ 350 የሚደርሱ ቆሻሻ የያዙ ፊኛዎችን እየላከችባት እንደሆነ ይታወቃል ደቡብ ኮሪያ ላይ። ምክንያቱም ደቡብ ኮሪያ የአሜሪካ ወዳጅ እንደሆነች ይታወቃል። ከዛም ተጨማሪ በቀጠናው በኤሲያ ፓሲፊክ ቀጠና ማለት ነው ደቡብ ኮሪያ እና ጃፓን የአሜሪካ ወዳጆች መሆናቸው ይታወቃል። በተቃራኒው ደግሞ ሰሜን ኮሪያ አሜሪካ ጋር ብዙም ግንኙነት የሌላት እንደውም በብዙ ማዕቀቦች አሜሪካ ስታራግባት የቆየች ሀገር መሆኗ ይታወቃል። እሱ ጋር ባለበት ሂደት ነው እንግዲህ ወደ ሰሜን ኮሪያ ሄደው ፑቲን ወዳጅነታቸውን ያጠበቁት፣ ግንኙነታቸውን ያጠበቁት፣ ሁሉን አቀፍ የሆነ በተለይም ጠንከር ያለ ወታደራዊ ስምምነትም ጭምር ያደረጉት። ምክንያቱም በየትኛውም ጊዜ ወታደራዊ ጦር መሳሪያዎችን ጭምር ለሰሜን ኮሪያ መላክን ይጨምራል ይሄ ስምምነት። ቀደም ብሎም እንግዲህ ተተኳሾችን የመሳሰሉትን የጦር መሳሪያዎችን ኒውክሌር መሳሪያዎችን ጭምር ሰሜን ኮሪያ ለሩሲያ እያቀረበች ነው በሚል ሲወቅሱ እንደነበር ወይም ደግሞ መረጃዎች ሲወጡ እንደነበር የሚታወቅ ነው። እነዚህ ሁሉ ባሉበት ሂደት ውስጥ አሁን ላይ ቪየትናምም ጭምር መሄዷ የሚታወቅ ነው። ቪየትናም ደግሞ አሜሪካ ወታደሮቿ ተሸንፈው የወጡባት መሆኑ የሚታወቅ ነው። እነዚህን ሁሉ እንግዲህ ከነካካሽኝ የሚመስል ምክንያቱም አሁን ላይ በምዕራባውያኑ አሜሪካና ወዳጆቿ ማለት ነው የዩክሬን በእነሱ መሳሪያ ጭምር ሩሲያ ውስጥ ድረስ ማጥቃት እንደምትችል በቃል ጭምር ማረጋገጣቸው የሚታወቅ ነው። ተጨማሪ ብድሮችንም የሩሲያን እንግዲህ የተያዙ 300 ቢሊዮን ዶላር የሚደርስ የተያዘውን ገንዘብ በመጠቀም ወደ እንግዲህ ወለዱን በመጠቀም ለዩክሬን ብድር መስጠታቸው ይታወቃል። እነዚህ ሁሉ ባሉበት ሂደት ውስጥ ሩሲያን በገፏት መጠን አሁን ላይ ደግሞ በሰሜን ኮሪያ በኩል መታባቸዋል። ኒውክሌር በታጠቀችው አመፀኛ ከምትባለውና እንግዲህ አምባገነን የሚባሉት ኪም ጆንግ ኡን እየመሯት ካለው ሰሜን ኮሪያ ጋር ያላቸውን ወዳጅነት እስከ ወታደራዊ በየትኛውም ጊዜ እስከ መደጋገፍ የሚደርስ ወታደራዊ ስምምነትን ጭምር አድርጋበታለች።
እውነት ነው አብርሽ፣ ቀደም ብለህ እንዳነሳው አንተም በተለይም ደግሞ የሩሲያ ዩክሬን ጦርነት ከጀመረ በኋላ እንግዲህ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማለት ነው፣ በተለይም ደግሞ እንግዲህ ይህ ጦርነት እያደረጉ እንግዲህ ምርጫ ማድረጋቸው ይታወቃል። 2024 ምርጫቸውን አድርገው እንግዲህ አሸናፊ ሆነው ፕሬዝዳንት ሆነው እንግዲህ ተመርጠዋል። ከሱ በኋላ እንግዲህ በርካታ ሀገራት ጋር እንግዲህ ጉብኝት እያደረጉ የራሳቸው የሆኑ ሀገራትን በማሰባሰብ ወይም ደግሞ አጋር የሚሏቸውን በተለይም የመጀመሪያ ጉብኝታቸውን ከምርጫ በኋላ ወደ ቻይና ማድረጋቸው ይታወሳል። ከሱ በኋላ ደግሞ እንግዲህ ሰሜን ኮሪያን እንግዲህ ከቻይና ጋር ያላቸውን ቁርኝት የሚታወቅ ነው። እንግዲህ ከሰሜን ኮሪያ ደግሞ እንግዲህ የምትታወቅ አምባገነን የምትባል ሀገር ነች። ከሱ ጋር በተለይም ደግሞ ኒውክለር የታጠቀች እንግዲህ ሀያላኑን የምታስፈራራ በተለይም ደግሞ የኒውክለር ሕግ ስምምነትን በመጣስ ሁሉ በየጊዜው እንግዲህ በየዓመቱ በየወራቱ መካከል እንግዲህ ኒውክለር የምታስወነጭፍ ሀገር እንደሆነች ይታወቃል። ከእሱ አንጻር እንግዲህ የሩሲያው ፕሬዝዳንት ከኪም ጆንግ ኡን ጋር እንግዲህ ጠንካራ የሚባል ወዳጅነትን ፈጥረው በርካታ ስምምነቶችን አድርገው በተለይም ደግሞ ወታደራዊ፣ በፖለቲካዊ ግንኙነትና በባህል እንዲሁም በጤናና በትምህርት ዘርፍም በፋይናንስም በመደጋገፍ በተለይም ደግሞ ሩሲያ እንግዲህ የጦር መሳሪያ ትፈልጋለች አሁን ላይ፣ ምክንያቱም ጦርነት ውስጥ ነች። አውሮፓውያን እየተዋጋሁ ነው የምትለው ከዩክሬን ጋር በምታደርገው ጦርነት፣ ምክንያቱም አሜሪካና አጋሮቿ እንግዲህ ለዩክሬን የሚያደርጉትን በየጊዜው የሚያጸድቁትን በጀት የሚያጸድቁትን የጦር መሳሪያ ብዛት እንግዲህ በግልጽ ወይም ደግሞ በአደባባይ ነው እንትን እየጠቀሱ ወይም ደግሞ እየሰጡ ያሉት። በርካታ አሜሪካን ሰራሽና የአውሮፓ ሀገራት የሰሩ የጦር ታንኮች ሌሎችም መሳሪያዎችም እንግዲህ በሩሲያ እጅ እንደተገኙም ይነገራል። ከሱ አንጻር እንግዲህ ሰሜን ኮሪያን እንግዲህ ወዳጅ ያደረገች ለምንድን ነው ከተባለ በተለይም ደግሞ የሁለቱ ሀገራት አውሮፓውያን የሚያደርሱባቸውን በተለይም በኢኮኖሚም በፖለቲካዊና በወታደራዊ እንግዲህ የበላይነትን ለመውሰድ ከሰሜን ኮሪያና ከሌሎች እንዲሁም ከኢራን ጋርም ያላትን ግንኙነት የንግድ ግንኙነት እናውቃለን። በተለይም የነዳጅ ምርቷን የተለያዩ ምርቶቿን ወደ ኢራን እንደምትልክ ከዚህ በፊትም ያነሳነው ጉዳይ አለ። ከእሱ አንጻር እንግዲህ ሌሎች ሀገራትንም አሁንም በቅርቡ ደግሞ ከሰሜን ኮሪያ ሲመለሱ እንግዲህ የታሪካዊ ጠላት የምትላት ወይም ደግሞ በጦርነት ያሸነፈቻት ቪየትናም እንግዲህ ሄደዋል የሩሲያው ፕሬዝዳንት ማለት ነው። ይህ ደግሞ በተለይም ደግሞ ደቡብ ኮሪያንና ለጃፓንን ጨምሮ እንግዲህ ለቀጠናው ቅድም እንዳነሳው ፓሲፊክ ያለውን ቀጠና የበላይነት ከማስጠበቅ አንጻር እንግዲህ የሩሲያው ፕሬዝዳንት ወይም ደግሞ የሩሲያ እንቅስቃሴ ለአሜሪካም ይሁን ለጃፓን እንዲሁም ለደቡብ ኮሪያ ደግሞ የሰሜን ኮሪያ ጋር ያላት የድንበር ግንኙነትና ሁልጊዜም የሰጣ ገባ ጉዳይ ከእሱ ጋር እንግዲህ እንቅልፍ የነሳቸው ይመስላል ማለት ነው አብርሽ።
በትክክል እሱ ጋር በተያያዘ ቀደም ብሎም አሜሪካ ከሰሜን ኮሪያና ጃፓን ጋር የወታደራዊ ልምምዶችን ታደርግ እንደነበር የሚታወቅ ነው። እሱ ግን በተደጋጋሚ ሰሜን ኮሪያ እንደማይጥማትና ስታስጠነቅቅ እንደነበረም የሚታወቅ ነው። አሁን ላይ እነዚህ ሀገራት የአሜሪካ ባህር ኃይል ጭምር ወደ ደቡብ ኮሪያ እንዲያመራ ያደረገ ጉዳይ ሆኗል። ምክንያቱም አዲስ የዓለም ጦርነት እንዳይከሰትም ስጋት ያሳደረ ጉዳይ ነው። እነዚህ ምዕራባውያኑ እንግዲህ አሜሪካ ማለት ነው ደቡብ ኮሪያና ጃፓን አለሁላችሁ እያለች ነው ግንኙነቱ። ምክንያቱም አሁን ላይ የተፈራረሙት ሩሲያና ሰሜን ኮሪያ የተፈራረሙ ስምምነት ሌላ ሀገር ሲያጠቃ ጭምር ማገዝን ይጨምራል። ይህ ባለበት ሂደት ውስጥ ከፍተኛ ስጋትን ያሳደረ ጉዳይ ይሆናል ጉዳይ የሆነ ጉዳይ ነው። ከዛ በተጨማሪም እንግዲህ በተደጋጋሚም እያስጠነቀቁ ያሉ ጉዳይ አሁን ላይ ባለው ዩክሬን እየደገፈች ያለችው የአሜሪካ ጦርነት እነ ጃፓን እነ ደቡብ ኮሪያ በዚህ በኩል ድጋፋቸው እንዳለ ይታወቃል። እዚህ ጋር ግን ስጋት እንዲያድርባቸው ያደረገው እውነት የሆነ ጉዳይ ነው። ምክንያቱም የምዕራባውያኑን ድጋፍ ዩክሬንን ጨምሮ እንግዲህ ሩሲያ መቋቋሙ ይታወቃል። አሁን ደግሞ በዚህኛው በኩል ሰሜን ኮሪያ ማዕቀቦችን ተቋቁማ የኒውክለር ባለቤት ሆናለች። ይህ ጥምረት ቀላል ጥምረት አይሆንም። ምናልባት መነካካቱን ካመጣው ምክንያቱም አሁን ላይ ወደ 350 የሚደርስ ባሎኖችን ደቡብ ኮሪያ ላይ ያዘነበችባት ነው፣ የቆሻሻ ፊኛዎች። ይህ ደግሞ ስድብ እንደሆነ የሚታወቅ ነው። እነዚህ ሁሉ ምላሾች የሚያመጡ ከሆነ አሁን ላይ ሌላ አዲስ የዓለም ጦርነትን ሊያስከትል ይችላል የሚል ጉዳይ እየተነሳበት ያለ ጉዳይ ነው። ከአሜሪካ የጦር ባለሙያዎችም ዓለም አቀፍ ተንታኞችም ጭምር እያስቀመጡት ያለው ጉዳይ ነው። ይህ ሁሉ ባለበት ሂደት ውስጥ ቭላዲሚር ፑቲን እንግዲህ ጠንከር ያለ ስምምነት ነው ያደረጉት።
ሁሉን አቀፍ የሚባልም የመከላከያ ስምምነት ነው። እስካሁን ባለው ሂደት ውስጥ እንግዲህ ከቻይና ጋር ያላቸው ወዳጅነትም እያገዛቸው እንደሆነ ይታወቃል። ምክንያቱም ቻይና በሩሲያ ዩክሬን ጦርነት ሩሲያን ካወገዙት መካከል ያልቆመች ሀገር ናት። በምጣኔ ሀብቷ ደግሞ ጠንከር ያለች ሀገር መሆኗ ይታወቃል። ለሩሲያም ለሰሜን ኮሪያም ቅርብ ሀገር መሆኗ ይታወቃል። እነዚህ ሁሉ ባለበት ሂደት ውስጥ ሌላ አይነት ቅርጽ የሚሰጥ፣ ሌላ አይነት አሰላለፍን የሚፈጥር፣ ምክንያቱም ኤሽያ ፓሲፊክ ቀጠና ውስጥ እንደውም ለሰሜን ኮሪያ ጭምር ተጨማሪ ነጻነትን የሚሰጣት፣ በራስ መተማመኑን የሚያሳድግላት መሆኑ እስካሁን ያለውን መተናኮሏን እንዲጨምር ሊያደርግ ይችላል ተብሎ እየተጠበቀ ያለ ጉዳይ ነው። ለዚህም ይመስላል የአሜሪካ ባለስልጣናት ወደ ደቡብ ኮሪያ እንግዲህ የባህር ኃይላቸው ሚሳኤል ምናምን እንዲሄድ ጥሪ እያቀረቡ ያሉት ወይም ደግሞ ማግባቢያዎችን እያደረጉ ያሉት። ይህ ሁሉ ባለበት ሂደት ውስጥ ምናልባትም የሰሜን ኮሪያና የደቡብ ኮሪያ ነገር ጠንከር ካለ፣ አሁን ደግሞ ለዩክሬን ያላቸው ድጋፍ ከጨመረ ሰሜን ኮሪያ ሩሲያን እንድታግዝ ያስገድዳታል ነው ይሄኛው ስምምነት። ይህ ሁሉ ባለበት ሂደት ውስጥ ምናልባት መነካካቱ ተጨማሪ አዲስ አይነት የዓለም ጦርነት ሊያስከትል እንደሚችል ስጋት እያሳደረ ያለ ጉዳይ ነው።
እውነት ነው አብርሽ፣ አንተም ቀደም ብለህ እንዳነሳው በተለይም ደግሞ የሩሲያው ፕሬዝዳንትና የሰሜን ኮሪያው ኪም ጆንግ ኡን እንግዲህ ያደረጉት ስምምነት ልክ ደቡብ ኮሪያና አሜሪካ ማለት ነው እንደሚያደርጉት ወይም ደግሞ የቃል ኪዳን የሚባለውን ስምምነት፣ በተለይም አንድ ሀገር በወረራ ሲጠቃ እንግዲህ እስከ ማገዝ ወይም ደግሞ ጦር ወታደር መሳሪያ እስከ መላክ ድረስ የሚያደርስ እንግዲህ ጠንከር ያለ ግንኙነት ወይም ደግሞ ሙሉ ድጋፍ ነው። በተለይም ደግሞ የሰሜን ኮሪያው ፕሬዝዳንት ከዚህ በፊት እንግዲህ የሩሲያን ፕሬዝዳንት ዩክሬንን እንግዲህ ሉዓላዊነትን ለማስመለስ ወይም ደግሞ ለማስጠበቅ የሚያደርጉት ጦርነት ነው፣ በሙሉ እንደግፈዋለን ብለው እንግዲህ በአደባባይ ተናግረዋል። እሱንም ደግሞ እንግዲህ የሩሲያን ፖሊሲና የሩሲያን እንግዲህ አሁን የምታደርገውን ጦርነት እንደሚደግፉ እንግዲህ የሩሲያው ፕሬዝዳንትም ሲገልጹ ነበር። በተለይም ደግሞ ሰሜን ኮሪያ አሁን ላይ እያደረገችው ያለው ሀያልነትን ግብግብ በተለይም ደግሞ ከአሜሪካ ጋር ሌሎችም ያልታጠቁትን የሚባሉ መሳሪያዎችን በማምረት በተለይም ደግሞ ከሩሲያ ጋር ያላት ግንኙነት ምን ጥቅም ያስገኝላታል ከተባለ የቴክኖሎጂ ሽግግር፣ በተለይም የሳተላይት፣ በተለይም በሳተላይት space science የምትታወቀው ሩሲያ በዚህ ታግዛታለች የሚሉ መረጃዎችም አሉ። ከዛ በተጨማሪ እንግዲህ በነዳጅ ሀብቷ የምትታወቀው ሩሲያ አለች። ከእሱ አንጻርም በነዳጅ በተለያዩ በምርትም ይሁን አቅርቦት እንግዲህ ወደ ሰሜን ኮሪያ ታቀርባለች የሚሉ መረጃዎችም ይወጣሉ። ከዛ ባለፈ ደግሞ በፋይናንስና በወታደራዊ ስምምነት እንግዲህ የመጀመሪያው ቁልፍ ጉዳይ ሆኗል። ከዛ በተጨማሪ ደግሞ በሳይንስና በትምህርትና በጤና በኩልም እንግዲህ ግንኙነታቸውን ለማጠናከር የተስማሙባቸው ጉዳዮች እንደሆኑ ተነግሯል። ከዚህ በበለጠ ግን ለቀጠናው በተለይም ደግሞ ለኮሪያ የሚባለው ቀጠና፣ ኮሪያ ልሳነ ምድር የሚባለው ቀጠና ላይ የደቡብ ኮሪያና የሰሜን ኮሪያ ሰጣ ገባ እንግዲህ የሰሜን ኮሪያንም እንግዲህ አቅም ለመጨመርም ከሩሲያ ጋር ያላትን ግንኙነት ለማሳደግ፣ ምክንያቱም በአሜሪካ በኩል የሚደረግባት የጦር መሳሪያ እንዳይገባ ወደ ሀገሯ ማዕቀብ፣ የተለያዩ የንግድ ምርቶች ወደ ሀገሯ እንዳይገቡ ማዕቀብ ከተጣለባት እንግዲህ በርካታ ዓመታት አልፈዋል። ከእሱ አንጻር እንግዲህ የሰሜን ኮሪያ አምባገነን የሚባለው መሪ ጋር እንግዲህ ያላቸው ግንኙነት የሩሲያው ፕሬዝዳንት ማለት ነው በተለይም ለዩክሬኑ ጦርነትም እንግዲህ በድል እንዲሻገሩ እንግዲህ በርካታ እንግዲህ ተንታኞች የሚሉት እንዲሻገሩ ድጋፍ ያገኛል የሚሉ ጉዳዮችም ይነሳሉ። ከእሱ አንጻር እንግዲህ ከዚህ በፊትም በተለይም በኢኮኖሚ ጉዳይ ከቻይናና ከኢራን ጋር ያላት ሩሲያ ያላት ግንኙነት ይታወቃል። ነዳጇን የአውሮፓ ሀገራት ነበር ከዚህ በፊት የሚጠቀሙት። ነገር ግን አሁን ላይ ፊቷን መለስ አድርጋ ወደ ኤዥያን ሀገራትና ወደ ኢራን ጨምሮ እንግዲህ ንግዷን ስትልክም የሚታወቅ ነው። ከዚህ አንጻር እንግዲህ በተለይም በርካታ ሀገራት በተለይም ጃፓንን ጨምሮ ደቡብ ኮሪያና አሜሪካ የሚያደርጉት ለሩሲያ የሚያደርጉትን ጫና ለመቀልበስም ከሰሜን ኮሪያ ጋር ያላት ግንኙነት ማጠናከር እንግዲህ ግድ ይላታልም ተብሏል ማለት ነው።
በትክክል በተለይም ጃፓን ለዩክሬን ከፍተኛ ድጋፍ ከሚያደርጉ ሀገራት መካከል አንዷ ናት። ለደቡብ ኮሪያ ቅርብ ከሆኑ ሀገራትም አንዷ መሆኗ የሚታወቅ ነው። በዚህ በኩል ምዕራባውያኑ ደቡብ ኮሪያና ጃፓንን ጨምሮ ለሚሰጡት የዩክሬን ድጋፍ ደቡብ ኮሪያን መደገፍ ሩሲያ በተቃራኒው እየሰጠችው ያለው ምላሽ ተደርጎም የሚታሰብ ነው። ቀደም ተብሎ እንግዲህ ሰሜን ኮሪያ ለሩሲያ ድጋፍ መሳሪያዎችን መላኳ የሚገለጽ ጉዳይ ነው። በእርግጥ ሩሲያና ሰሜን ኮሪያ የሚክዱት ጉዳይ ቢሆንም አሁን ላይ ግን ባለው የትኛውንም የፈለገችውን መሳሪያ ሰሜን ኮሪያን ሩሲያ ታስታጥቃታለች የሚል መረጃዎች እየወጡ ነው ያሉ። ከዚያ በተጨማሪም ቢሆን አሁን ላይ እየሰጉ ያሉት ሰሜን ኮሪያን በዩክሬኑ ዘመቻ እንዳትሳተፍበት ስጋቶች ቢያድሩም እኛም በቃም አይነት ምላሾችን ደግሞ ከሩሲያ በኩል እየተሰማ ነው። ይህ ሁሉ ባለበት ሂደት ውስጥ አሁን ላይ ያለው አሰላለፍ ለሩሲያ የማይመች የነበረውን በዚህ በኩል ደግሞ ከሰሜን ኮሪያ ጋር በመሰለፍ ምዕራባውያንን የሚያንጫጫ ውሳኔ ወስናለች። ይህ ሁሉ ባለበት ሂደት ውስጥ አሁን ላይ ለደቡብ ኮሪያም ጭምር ስጋት ይሆናል፣ በተለይም ደግሞ ለኮሪያ ልሳነ ምድር ስጋት ይሆናል ተብሎ እየተጠበቀ ያለ ጉዳይ ነው። በሌላ በኩል እንግዲህ በኤሲያ ፓሲፊክ ቀጠና ቻይና በታይዋን ጉዳይ አሜሪካ ውጥረት ውስጥ መግባቷ ይታወቃል። እነዚህ ሁሉ ባለበት ሂደት ውስጥ አዲስ አይነት አሰላለፍ የመምጣቱ ነገር አሁን ላይ ይበልጥ እውን እየሆነ ነው፣ እውን እየመጣ ነው የሚሉ ጉዳዮች እየመጡበት ያለ ጉዳይ ነው። ከዛ በተጨማሪም የሩሲያ ዩክሬንን ጦርነት ይበልጥ የሚያራዝመው፣ ከዛ በተጨማሪም የአሜሪካና የኮሪያ ቀጠናንም እንደዚሁ ውጥረት ይበልጥ የሚያባብሰው፣ እንግዲህ ሀገራት ተጠንቅቀው እስካልሄዱ ድረስ ለሌላ የዓለም ጦርነት እንዳንጋፈጥም የሚያሰጋ ጉዳይ ነው እየተባለ ነው ያለው። ተመልካቾቻችን አብሮነታችሁ ከኬቲቪ አጀንዳ ጋር ስለነበረ እናመሰግናለን። እኔ አብርሃም በለጠና ባልደረባዬ ብሩስ አግማሴ አብረናችሁ ቆይታ አደረግን። ከሌሎች የከገበሬው ቴሌቪዥን መሰናዶች ጋር ቸር ቆይታ።